ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በአሜሪካ ካሊፎርኒያ ግዛት በፍጥነት እየተስፋፋ ባለው ሰደድ እሳት በሺዎች የሚቆጠሩ ሰዎች አካባቢያቸውን ለቀው ለመውጣት መገደዳቸው ተገለጸ። በሎስ አንጀለስ በሚገኙ ተራሮች ላይ በፍጥነት እየተዛመተ የሚገኘውን የሰደድ እሳት በሺዎች የሚቆጠሩ ሰዎች መኖሪያቸውን ለቀው እንዲወጡ አስገድዷል። እሳቱ በተነሳበት 5 ሰዓት ውስጥ ከ6 ካሬ ሜትር በላይ መስፋፋቱን የሀገሪቱ ባለስልጣናት ተናግረዋል። በዚህም የተነሳ ከ2700 በላይ ነዋሪዎች መኖሪያቸውን በፍጥነት ለቀው እንዲወጡ የተጠየቁ ሲሆን ለተጨማሪ 14,000 የመልቀቂያ ማስጠንቀቂያ ተሰጥቷቸዋል። ካሊፎርኒያ በዚህ ዓመት ከ4400 በላይ የእሳት ቃጠሎችን ያስተናገደች ሲሆን 89,500 ሄክታር በላይ መሬት ቃጠሎ እንደደረሰባት ፍራንስ 24 ዘግቧል። ህወሓትን በመቃወም ራሱን የትግራይ የሰላም ኃይል ነጻ መሬት ትግራይ ብሎ የሚጠራው በመቀሌ ከተማ ውስጥ እንቅስቃሴ እያደረገ መሆኑን የገለጸው ቡድኑ ከቀናት በፊት በመቀሌ በራሪ ወረቀት በመበተን ለመላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት ትግሉን እንዲያቀጣጥሉና እንዲቀላቀሉ አስቸኳይ ጥሪ ማቅረቡ ይታወሳል። ይህን ተከትሎ በመቀሌ ከተማ በተለይም በመግቢያ በሮችና ኬላዎች ላይ ትናንት ከሰዓት በኋላ ጀምሮ በክልሉ ፖሊስ ጥበቃ ፍተሻ እየተደረገ መሆኑን የደረሰ መረጃ ያመላክታል። እስራኤል በታሪኳ ከፍተኛ የተባለውን የጋዝ ሽያጭ ውል ከግብጽ ጋር መፈራረሟ ተነገረ። በዚህ ስምምነት ግብጽ 35 ቢሊዮን ዶላር የምትከፍል ሲሆን እስራኤል እስከ 2024 ድረስ 130 ቢሊዮን ኪዩቢክ ሜትር ጋዝ ለግብጽ ታቀርባለች። የደመና ማበልጸጊያ ቴክኖሎጂ በኢትዮጵያ ተመረተ። ከዚህ ቀደም በተባበሩት አረብ ኤሚሬትስ ሲወሰድ የነበረውን የደመና ማበልጸጊያ ቴክኖሎጂ በሀገር ቤቱ መመረቱ ተሰምቷል። ዝናብ ላጠራቸውና በድርቅ ለተጎዱ አካባቢዎች ቴክኖሎጂውን ለመጠቀም የሚያስችል አቅም ላይ ግን አልደረስንም ያለው የኢትዮጵያ ሜትሮሎጂ ኢንስቲትዩት ነው ሲል የዘገበው ሸገር ኤፍኤም በሀገሪቱ ደመናን ለማበልጸግም ሆነ ለመጠቀም ከፍተኛ ወጪ የሚጠይቅ በመሆኑ ከሙከራ በዘለለ እምብዛም ጥቅም ላይ አለማዋሉንም ኢንስቲትዩት መናገሩም ነው የጠቆመው። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ በኢትዮጵያ ደመናን የማበልጸግ ሙከራ ከ4 ዓመት በፊት መጀመሩን አስታውሰው በኢንስቲትዩቱ በኩል የሚወጡ አየር ትንበያ መረጃ መሰረት ዝናብ አጠር የሆኑ አካባቢዎች ላይ ጥቅም ላይ እየዋሉም እንደሆነም ተናግረዋል። በተለያዩ የኢትዮጵያ አካባቢዎች ባለፉት ዓመታት ድርቅ እንደነበር የሚታወስ ሲሆን አሁንም ዝናቡ በአግባቡ የሚያገኙ ቦታዎች አሉ። እነዚህንና መሰል ችግሮችን ለመፍታት የበለጸገው የደመና ማበልጸጊያ ሊያግዝ ይችላል ወይ ሲል የጠየቀው ሸገር ኤፍኤም ዋና ዳይሬክተሩ ድርቅ በተከሰተባቸው አካባቢዎች ላይም ይህንኑ ቴክኖሎጂ ተጠቅሞ ዝናብ እንዲያገኙ ለማድረግ ብዙ አውሮፕላኖች ያስፈልጋሉ። ይህ አቅም ግን ገና የለንም ማለታቸውንም ነው የጠቆመው። ክረምት ላይ ደመናን በማበልጸግ ወደ ዝናብ የመቀየር ሙከራ ቢደረግም ከፍተኛ ጎርፍ የሚያስከትል በመሆኑ ይህን ቴክኖሎጂ ክረምት ላይ መጠቀም እንደማይገባ ኃላፊው ነግረውኛል ሲል ሸገር ኤፍኤም ዘግቧል። የእስራኤል የጸጥታ ካቢኔ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማ ወረራን እቅድ አጸደቀ። ሐማስም ትጥቅ ማስፈታትና ከጋዛ አስተዳዳሪነት ማስወገድ ጨምሮ አምስት መርሆችን ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛ ከተማ ወረራ እቅድ የጸደቀው አርብ ዕለት ነው። ውሳኔው የተላለፈው ከፍተኛው አብላጫ ያላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበላቸው ሌላኛው እቅድ የሐማስን መሸነፍ ወይም ታጋቾችን መመለስ ማሳካት እንደማይችል ካመኑ በኋላ መሆኑን የወጣው መግለጫ ያስረዳል። በአማራ ክልል በምዕራብ ምስራቅና ሰሜን ጎጃም ዞኖች የፋኖ ታጣቂዎች ከነሐሴ 1 ቀን ጀምሮ በተሽከርካሪዎች እንቅስቃሴ ላይ ክልከላ መጣላቸውን ተከትሎ ወደ አዲስ አበባና በክልሉ ከተሞች መካከል የአሽከርካሪዎች እንቅስቃሴ መስተጓጎሉ ተሰምቷል። ታጣቂዎቹ ክልከላው የጣሉት መንግስት ከሐምሌ 5 ቀን ጀምሮ በምስራቅ ጎጃም ዞን ከሞጣ ከተማ ወደ ባህር ዳር የሚወስደውን ዋና መንገድ ለጊዜው እንዲዘጋ ማዘዙን በመቃወም ነው ተብሏል። ከሶስቱ ዞኖች ወደ አዲስ አበባ በማቅናት ላይ የነበሩ ከባድ የጭነት ተሽከርካሪዎችም በኦሮሚያና አማራ ክልል አዋሳኝ ፍልቅልቅ በተባለ ስፍራ ላይ ከመሀል ሀገር የተነሱ ደግሞ ገብረ ጉራቻ፣ ቱሉ ሚልኪና ጎሃ ጽዮን ከተሞች ላይ መቆማቸውን ዋዜማ ሬዲዮ ዘግቧል። በሰላም በር ከተማ አስተዳደር አንዲት ሴት ላይ አስገድዶ መድፈር የፈጸመ አንድ የቁጫ ወረዳ ፖሊስ አባል በጽኑ እስራት እንዲቀጣ የሰላም በር ከተማ መጀመሪያ ደረጃ ፍርድ ቤት ወሰነ። የፍርድ ቤቱ የሰነድ ማስረጃ እንደሚያስረዳው ሳጅን ድልካሞ ድንቻ የተባለ ተከሳሽ ወንጀሉን የፈጸመው በሰላም በር ከተማ አስተዳደር ጎርማ ቀበሌ ውስጥ በሚገኘው የቁጮ ወረዳ ፖሊስ ጽሕፈት ቤት ውስጥ ነበር። የግል ተበዳይ ወይዘሪት ሰላምነሽ ስምዖን በእሳት ማቃጠል ወንጀል ተጠርጥራ በፖሊስ ማረፊያ ውስጥ ስትገኝ፣ ሳጅን ድልካሞ ድንቻ የአእምሮ እድገት ውስንነት በመሆኗና እሱም የፖሊስ ጣቢያው የጥበቃ ኃላፊ መሆኑን በመጠቀም የወንጀሉን ድርጊት ፈጽሟል። ተከሳሹ በኢፌዴሪ ወንጀል ሕግ አንቀጽ 623 እና 624 የተደነገገውን ሕግ በመጣስ ፍርድ ቤቱ የሰውና የሰነድ ማስረጃዎችን መርምሮ ወንጀለኛው የ3 ዓመት ከ5 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፏል። የቬንዙዌላው ፕሬዚዳንት ኒኮላስ ማዱሮን በቁጥጥር ስር ለማዋል የሚረዳ መረጃ ለሚሰጥ ማንኛውም ግለሰብ የ50 ሚሊዮን ዶላር ሽልማት አዘጋጅቻለሁ ስትል አሜሪካ በአቃቤ ሕግ ኃላፊዋ በኩል ይፋ አድርጋለች። ዋና አቃቤ ሕጓ ፓም ቦንዲ እንደተናገሩት አሜሪካ ኒኮላስ ማዱሮንን በህገወጥ የዕፅ ዝውውር ተጠርጥራቸዋለች። ከቬንዙዌላ ወደ አሜሪካ በሚደረገው ህገወጥ የዕፅ ዝውውር ዋነኛ ተዋናኝ የሀገሪቱ ፕሬዚዳንት ናቸው ብሏል። ከዚህም ቀደም 25 ሚሊዮን ዶላር ለመክፈል ይፋ አድርገን ነበር፣ አሁን እጥፍ አድርገነዋል ነው ያሉት። የቬንዙዌላ የውጭ ጉዳይ ሚኒስትር ያቫን ጊል አዲሱ የሽልማት እቅድ ቀልድና ከደረጃ በታች የወሰደ ያሉት ሲሆን የፖለቲካ ፕሮፓጋንዳ ሲሉም አጣጥለውታል። በኬንያ ርዕሰ መዲና አቅራቢያ በሚገኝ ሕዝብ በሚበዛበት አካባቢ የሕክምና ቡድኖች ያሳፈረ አነስተኛ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉን የአካባቢ ባለስልጣናት ገልጸዋል። በአምሬፍ የሚተዳደረውና የሕክምና ባለሙያዎችን የሚያጓጉዘው ሴስና የተሰኘው አውሮፕላን ወደ ሶማሌላንድ መዲና ሀርጌሳ በመብረር ላይ ሳለ መከስከሱን ግብረሰናይ ድርጅቶች በሰጠው መግለጫ አመላክቷል። በአደጋው በአውሮፕላን ውስጥ የነበሩ አራት ሰዎችና ምድር ላይ የነበሩ ሁለት ሰዎች ሕይወታቸው ማለፉን በአካባቢው ኪያምቡ የተሰኘችው ግዛት ኮሚሽነር ሄነሪ ዋፉላ ተናግረዋል። አውሮፕላኑ ከዊልሰን አየር ማረፊያ ከተነሳ ከ3 ደቂቃዎች በኋላ ከአየር ትራፊክ ተቆጣጣሪዎች ጋር ያለው ግንኙነት መቋረጡን የኬንያው ሲቪል አቪዬሽን ባለስልጣናት መግለጹን ሮይተርስ ዘግቧል። በጋሞ ዞን ገረሴ ወረዳ ደንበሎ ኦተራ ቀበሌ በደላላ አማካኝነት ወደ ሞያሌ አካባቢ በስራ ምክንያት ይሰደዳሉ ተብሎ ሲጓዙ የነበሩ 65 ወጣቶች በቁጥጥር ስር ውለዋል። ከ15 እስከ 25 ዓመት ዕድሜ ያላቸው ወጣቶች በህዝብ ማመላለሻ አውቶቡስ ሲጓዙ በደረሰ ጥቆማ በፖሊስ ቁጥጥር ስር መዋላቸው ተገልጿል። ወጣቶቹ እንደተናገሩት የሚሄዱበትን ቦታና የሚሰሩትን ስራ ሳያውቁ በውሸት ተስፋ ተታለው ነበር። በጋሞ ዞን ፖሊስ መምሪያ የትራፊክ አደጋ መከላከልና ቁጥጥር ዲቪዥን እንዳስታወቀው ወጣቶቹ ተታለው ለጉልበት ብዝበዛ፣ ለከፍተኛ አደጋና ለሞት ሊጋለጡ የሚችሉ ነበር። ፖሊስ ወጣቶቹን ወደ መጡበት ወረዳ በአጃቢነት እንዲመለሱ ያደረገ ሲሆን ጉዳዩን በማጣራት ላይ ይገኛል። ይህንን መሰል ህገወጥ የሰዎች ዝውውር መከላከል ላይ ህብረተሰቡ የበኩሉን አስተዋጽኦ እንዲያደርግም ፖሊስ ጥሪ አቅርቧል። በኦሮሚያ ክልል ቢሾፍቱ ከተማ በደረሰው ከፍተኛ ነፋስና በረዶ የተቀላቀለበት ከባድ ዝናብ በአካባቢ በሚገኙ የአበባና የፍራፍሬ እርሻዎች ላይ ከፍተኛ ጉዳት ደረሰ። ይህ ያልተጠበቀ የአየር ሁኔታ በተለይ ለዘርፉ አምራቾች ከፍተኛ ኪሳራ አስከትሏል። በዚህም ሰኞ ሁለት ዋና ዋና እርሻዎች ላይ የሚገኙ ግሪን ሃውሶች ሙሉ በሙሉ መውደማቸውን ለካፒታል የደረሰው መረጃ ያመለክታል። ከእነዚህም ሁለት እርሻዎች በተጨማሪ ሌሎች ስምንት የሚሆኑ እርሻዎችም ከፍተኛ በሚባል ጉዳት እንደደረሰባቸው ተጠቁሟል። በደረሰው አደጋ ምክንያት በአካባቢው የነበረው የኤሌክትሪክ አገልግሎት ተቋርጦ የነበረ ሲሆን ይህ ደግሞ የእርሻ ስራዎችን ይበልጥ ተጽዕኖ ውስጥ እንደሚጥለውም ተገልጿል። በአደጋው የተገኙ አምራቾች አሁን ባለው ሁኔታ ውስጥ ተጨማሪ ጫናዎች እንዳሉባቸውም ገልጸዋል። በተለይም በቀጣይ ወራቶች ውስጥ ወደ ስራው ካልተመለሱ አሁን በባንክ ላይ ያለባቸውን ብድርና ለመንግስት የሚከፍሉት ግብር ከፍተኛ ጫና እንደሚሆንባቸውም አስረድተዋል። ይህን ተከትሎ በፍጥነት ወደ ስራው ካልተመለሱ እነዚህን ግዴታዎች ለመወጣት እንደሚቸገሩና ተጨማሪ ኪሳራ እንደሚደርስባቸውም ስጋታቸውን ለካፒታል ገልጸዋል። በእርሻ ማሳዎች ላይ አሁንም የደረሰው ጉዳት መጠን ለማወቅ ዝርዝር ጉዳዮች እየተጣሩ እንደሚገኙም ለመረዳት ተችሏል። በአማራ ክልል በሰሜን ወሎ ዞን ባለፈው እሁድ የጣለው ከባድ ዝናብ የተፈናቃዮች መጠለያ ጣቢያን አንድ ትምህርት ቤት ማውደሙን ተገለጸ። በሰሜን ወሎ ዞን የክረምት ዝናብ ባለመዝነቡ ገበሬዎች ክረምቱን መዝራት የነበረባቸውን ሰብል አልዘሩም ነበር። የዞኑ ሃይማኖት አባቶች ዝናብ እንዲጥል ዝናቡን በጸሎት እና ዱዓ ፈጣሪውን እንዲማጸን ሲመክሩ፣ ህዝቡንም በየአካባቢው ፈጣሪውን ሲለማመን ቆይቷል። ባለፈው እሁድ በተለይ ጃራ በተባለው አካባቢ የጣለው ነፋስ የቀላቀለ ዝናብ የተፈናቃዮችን የመጠለያ ጣቢያ በማውደሙ ተፈናቃዮች ሜዳ ላይ ለማደር መገደዳቸውን የጀርመን ድምጽ ዘግቧል። ከባዱ ዝናብ በንብረት ላይ ካደረሰው ጥፋት በተጨማሪ የቤቶችና የጣራ ፍርስራሾች 28 ተፈናቃዮች ላይ ጉዳት አድርሰዋል። ተፈናቃዮቹ ለዲደብሊው እንደተናገሩት በአካባቢው የሰፈሩ የኢትዮጵያ መከላከያ ሰራዊት ባልደረቦች የቤቱን ፍርስራሽ ተጭኗቸው የነበሩ ሰዎችን በማውጣት በተፈናቃዮች በተለይም በህጻናትና ነፍሰ ጡሮች ላይ የከፋ ጉዳት እንዳይደርስ ታድገዋል። በሰሜን ወሎ ዞን ከ30 ሺህ በላይ ተፈናቃዮች ሰፍረው እንደሚገኙም ይታወቃል።
የኢትዮጵያ ባህር በር ባለቤትነት ጥያቄውን በዲፕሎማሲያዊ መንገድ ለማሳካት እየሰራች ትገኛለች። የኢትዮጵያ የባህር በር ጥያቄ በዓለም አቀፍ ደረጃ እውቅና እያገኘ መጥቷል። የታሪክ መምህርና ተመራማሪ ዶክተር ኢብራሂም ሙሉሸዋ በኢቲቪ 57 የዜና መሰናዶ በዚህ ጉዳይ ላይ ማብራሪያ ሰጥተዋል። ዶክተር ኢብራሂም በዚህ ወቅት እንደገለጹት ኢትዮጵያ የባህር በሯን ያጣችው በተለያዩ ታሪካዊ ክስተቶች እንዲሁም በቅኝ ግዛት ሴራዎች ጭምር መሆኑን ጠቅሰዋል። የባህር በር ጥያቄ በሁሉም ኢትዮጵያ ልቦና ውስጥ ያለ ጥያቄ ነውም ብለዋል ተመራማሪው። ኢትዮጵያ በታሪክም ሆነ በሕግ አግባብ የባህር በር ጥያቄዋ ትክክለኛ መሆኑንም አንስተው በዓለም አቀፉ ማህበረሰብ ዘንድም ድጋፍ እያገኘ መሆኑንም ተናግረዋል። ኢትዮጵያ ዲፕሎማሲያዊ በሆነ መንገድ የባህር በር ጥያቄዋን መቀጠል እንዳለባት ጠቅሰው ዜጎች ሆኑ ዓለም አቀፉ ማህበረሰብ ይህንን እንዲረዳው ማድረግ አስፈላጊ መሆኑን አጽንኦት ሰጥተዋል። ነፋስ ቀላቅሎ በጣለው ከፍተኛ ዝናብ ምክንያት የተቋረጠው የኃይል አቅርቦት ለመመለስ ከፍተኛ ጥረት እየተደረገ ነው ተባለ። ሐምሌ 28 ቀን 2017 ዓ.ም ማታ ላይ በቢሾፍቱ ከተማ በጣለው ንፋስና በረዶ የቀላቀለ ከፍተኛ ዝናብ ምክንያት ተቋርጦ የነበረውን የኃይል አቅርቦት ለመመለስ ከፍተኛ ጥረት እየተደረገ ነው ብሏል አገልግሎቱ። ንፋስና በረዶ ቀላቅሎ በጣለው ከፍተኛ ዝናብ ምክንያት 200 የመካከለኛ መስመርና 400 የዝቅተኛ መስመር ምሰሶዎች ጉዳት የደረሰባቸው ሲሆን ሶስት ትራንስፎርመር የጉዳቱ ሰለባ ሆኗል ተብሏል። አሁን ላይ በከተማዋ ተቋርጦ የነበረውን የኃይል አቅርቦት ሙሉ በሙሉ ለመመለስ ከፍተኛ ጥረት እየተደረገ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በሚቀጥለው ሳምንት ቭላዲሚር ፑቲን ጋር ሊገናኙ መሆኑን ተናገረ። ዘ ኒውዮርክ ታይምስ ሮብ ዕለት እንደዘገበው ትራምፕ ከፑቲን ጋር ለመገናኘትና በቀጣይም የሩሲያ መሪና ዘለንስኪን ያካተተ የሶስትዮሽ ግንኙነት ለመከታተል እንዳሰቡም ለአውሮፓ መሪዎች መናገራቸውን ከዋሽንግተን ምንጮች መረጃ አግኝቻለሁ ሲል ዘግቧል። የዋይት ሀውስ የፕሬስ ሴክሬታሪ ካሮላይን ሌቪት በበኩላቸው በሰጡት መግለጫ ሩሲያውያን ከፕሬዚዳንት ትራምፕ ጋር ለመገናኘት ፍላጎታቸውን ገልጸዋል። ፕሬዚዳንቱ ከፕሬዚዳንት ፑቲን እና ከፕሬዚዳንት ዘለንስኪ ጋር ለመገናኘት ክፍት ናቸው ብለዋል። የሩሲያ ፕሬዚዳንት ፑቲን እና በአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ መካከል የተደረገው ስብሰባ ተከትሎ በትራምፕ በትሩዝ ሶሻል ልጥፍ ላይ ትልቅ እድገት እንዳገኙ የገለጹ ሲሆን ስለ ጉዳዩ በጋዜጠኞች ተጠይቀው በቅርቡ ስብሰባ ሊኖር የሚችልበት እድል ሰፊ ነው ብለዋል። በአሜሪካ በኩል የሚወጡ መረጃዎች ከሆነ ሁለት መሪዎች የመገናኘት እድልና ፍላጎት እንዳላቸው የሚያሳዩ ሲሆን መቼና የት እንዴት የሚለውን ግን ግልጽ አልተደረገም። የክሬምሊን የውጭ ጉዳይ ፖሊሲ ረዳት ዩሪ ኡሻኮቭ ሁለቱ ወገኖች በዩክሬን ጉዳይ ላይ መልካም ጅምሮች እንዳሉና በሞስኮና በዋሽንግተን መካከል ስልታዊ ትብብር መፍጠር የሚቻልበት ሁኔታ ላይ መወያየታቸውን ገልጸው ዊትኮፍ ግን ለትራምፕ ሪፖርት እስኪያደርጉ ድረስ ተጨማሪ ዝርዝሮች ከመስጠት ተቆጥበዋል። ብሉምበርግና ገለልተኛ የሩሲያ የዜና ማሰራጫ ዘቤል እንደዘገበው ክሬምሊን ሩሲያና የዩክሬን የአየር ጥቃቶችን ለማስቆም ሀሳብ ሊያቀርቡ እንደሚችሉ የጠቆመ ሲሆን ዩኤስ ግን ሙሉና ፈጣን የተኩስ አቁም ስምምነት ካልተደረሰ የኢኮኖሚ ቅጣቶች እንደምትጥል እያሳሰበች ይገኛል። ይህ በእንዲህ እያለ ትራምፕ ሩሲያ በዩክሬን ሰላም እንዲሰፍን ዲፕሎማሲያዊ ንግግሮችን ካልጀመረችና ካልተስማሙበት ከሩሲያ ጋር የንግድ ግንኙነት ከሚያደርጉ ሀገራት ላይ አዲስ ማዕቀብ ለመጣል ያስፈራሩትን ቀነ ገደብ ሊጠናቀቅ አንድ ቀን ብቻ ቀርተውታል። በማቀዝቀዣ መኪና ውስጥ ተደብቀው እንግሊዝ ለመግባት የሞከሩ 15 ኤርትራውያን ለጥቂት ሕይወታቸው ተረፈ። ይህ መኪና ቀዝቃዛ አትክልቶችን ጭኖ ከሰሜናዊ ፈረንሳይ ትላንት ተነስቶ ወደ እንግሊዝ እየተጓዘ ነበር። በጉዞ መሀል ላይ ግን የሰዎችን ጩኸት፣ የድረሱልኝ ለቅሶ መስማቱን መኪናውን ለማስቆም ተገዷል። ይህ መኪና ቀዝቃዛ አትክልቶችን ጭኖ ከሰሜናዊ ፈረንሳይ ትላንት ተነስቶ ወደ እንግሊዝ እየተጓዘ ነበር። በጉዞ መሀል ላይ ግን የሰዎችን ጩኸት፣ የድረሱልኝ ለቅሶ በመስማቱ መኪናውን ለማስቆም ተገዷል። ከዚያም ጉዳዩን ለፖሊስ አሳውቆ የመኪናውን ማቀዝቀዣ ጭነት ሲከፈት 15 ኤርትራውያን ሊገኙ መቻላቸውን ኤኤፍፒ ዘግቧል። በሚገኙበት ወቅት ሰውነታቸው hyperthermia በሚባል ሁኔታ ውስጥ የነበረ ሲሆን ይህ ለሰዓታት በመኪና ውስጥ መቆየታቸውን የሚያሳይ መሆኑ ተገልጿል። ከእነዚህም መካከል አራቱ ለከፍተኛ የጤና ችግር በመዳረጋቸው ወደ ሆስፒታል በመወሰዳቸው የጠቀሰውን ዘገባው በውስጡ ከነበሩት መካከል አራቱ ህጻናት መሆናቸውንም አስረድቷል። ህጻናቱ ለአንድ የልጆች ማሳደጊያ እንደተሰጡም አስታውቋል። የከተማው ፖሊስ እንደገለጸው ከእነዚህም ኤርትራውያን መካከል አብዛኛዎቹ ፈረንሳይ ለቀው እንዲወጡ የተባሉ ናቸው። ከሁኔታዎች አኳያ በማቀዝቀዣ ውስጥ ተጨማሪ ሰዓታትን ቢቆዩ ለህይወታቸው አስጊ ሁኔታ ሊፈጠር ይችል እንደነበረም ፖሊስ ጨምሮ አስረድቷል። በሰሜናዊ ፈረንሳይ ከፍተኛ ፍተሻና ጥበቃ የሚደረግበት ቢሆንም ስደተኞቹ በተለያየ መንገድ ወደ እንግሊዝ የመግባት ጥረት እንደሚያደርጉም ይታወቃል። በዴንማርክ የከፍተኛ ትምህርት እድል ብቻ ሳይሆን መንግስት ሙሉ በሙሉ የሚደግፍ መብት ነው። ሀገሪቱ ለዩኒቨርሲቲ ተማሪዎች ከምንም ክፍያ ነጻ ከሆነ የትምህርት በተጨማሪም በወር እስከ 1000 ዶላር ወይም እስከ 137,000 ብር አካባቢ የሚደርስ የገንዘብ ድጋፍ ትሰጣለች።
ይህ ድጋፍ ተማሪዎች ስለ ከፍተኛ የትምህርት ክፍያ ወይም ብድር ሳይጨነቁ በትምህርታቸው ላይ ብቻ እንዲያተኩሩ ይረዳቸዋል። ወርሃዊው ድጋፍ ለተማሪዎች የመኖሪያ ቤት ኪራይ፣ ምግብ፣ የትራንስፖርትና የትምህርት ቁሳቁስ ወጪዎችን ለመሸፈን ያገለግላል። ይህ የዴንማርክ ሞዴል ትምህርትን እንደ የሕዝብ ሀብትና ለወደፊቱ የሀገሪቱ የሰው ኃይል እንደ ኢንቨስትመንት አድርጎ ያያል። ስርዓቱ የትምህርት ስኬትን ከማስፋፋት ባለፈ የገንዘብ አቅምን ሳይገድበው ሁሉም ተማሪ በእኩልነት የዩኒቨርሲቲ ትምህርት እንዲያገኝም ያስችላል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚኖሩ ቤት አልባ ሰዎች ከተማዋን በፍጥነት ለቀው እንዲወጡ አዘዙ። ፕሬዚዳንቱ በትሩዝ ማህበራዊ ሚዲያ ባሰፈሩት ጽሑፍ በዋና ከተማዋ የሚኖሩ ቤት የሌላቸው ሰዎች በአፋጣኝ እንዲወጡ ወይም እንዲባረሩ ነው ያሳሰቡት። ትራምፕ ቤት የሌላቸው ሰዎች የሚቆዩባቸው ቦታዎችን እንሰጣቸዋለን፣ ነገር ግን ከዋሽንግተን ራቅ ባለ አካባቢ ነው ሲሉም አስታውቀዋል። የዋይት ሀውስ አስተዳደር በበኩሉ ትራምፕ ቤት የሌላቸውን ሰዎች ከከተማው ለማባረር ምንም አይነት ሕጋዊ ስልጣን እንደሚጠቀሙ ግልጽ አላደረገም። በተጨማሪም ትራምፕ ወንጀለኞችን ለማሰር የፌዴራል መኮንኖችን ለመጠቀም ቃል የገቡ ሲሆን ይህም የጥቃት ወንጀል ለማስቆም ያለመም እንደሆነም ገልጸዋል። ትራምፕ በጥር ወደ ስልጣን ከመጡ ወዲህ በዋሽንግተን ዲሲ የነበረውን ጥቃት ወንጀል መጠን በ30 ዓመታት ውስጥ ዝቅ እንዳለ መረጃ ያሳያሉ። ትራምፕም የከተማዋን ደህንነት ለማረጋገጥና ጥቃትን ለመቀነስ ወንጀለኞችን ማሰር እንደሚጀምሩም ነው ያስታወቁት። የዶናልድ ትራምፕ አስተያየት ተከትሎ በዋሽንግተን ዲሲ ነዋሪዎችና ባለስልጣናት ዘንድ የተለያየ ስሜት ፈጥሯል። አንዳንድ የአካባቢ ባለስልጣናት የትራምፕን አስተያየት የተቹ ሲሆን፣ ሌሎች ደግሞ ፕሬዚዳንቱ የከተማዋን ደህንነት ለማሻሻል ያላቸውን ፍላጎት የሚያሳይ እንደሆነም ገልጸዋል። በዋሽንግተን ዲሲ የቤት እጦትን ለመከላከል የሚሰራው የኮሚኒቲ ሽርክና እንደገለጸው ወደ 800 የሚጠጉ ሰዎች በከተማዋ ጎዳናዎች እንደሚያድሩ አስታውቀዋል። ተጨማሪ 3275 ሰዎች በዋሽንግተን የአደጋ ጊዜ መጠለያዎችን ሲጠቀሙ 1065 ሰዎች በሽግግር መኖሪያ ቤቶች ውስጥ እንደሚገኙም የኮሚኒቲ ሽርክና መረጃ ያመላክታል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የመሪዎች ጉባኤ አስተናግደዋል። የአዘርባይጃኑ መሪ ኢልሃም አሊየቭ እና የአርሜኒያው ኒኮል ፓሺኒያን ለአስርተ ዓመታት የዘለቀ ግጭት በኋላ ተጨባበጡ። ትራምፕ ይህንን ጊዜ ታሪካዊ ሲሉ የገለጹ ሲሆን ሁለቱም ወገኖች ለወሰዱት ቆራጥ እርምጃ አወድሰዋል። ስምምነቱ ለዓመታት የዘለቀውን ጦርነት ለማስቆም እና በሁለቱም ሀገሮች መካከል አዲስ የዲፕሎማሲያዊና የንግድ ግንኙነት ለመፍጠር ያለመ ነው። ስምምነቱ ያለፉት ጦርነቶች ምክንያት ተዘግተው የነበሩ ዋና ዋና የትራንስፖርት መስመሮችን እንደገና ይከፈታል። ዋናው ገጽታ ደግሞ አዲስ የመተላለፊያ ኮሪደር ነው። ለዓለም አቀፍ ሰላምና ብልጽግና የትራምፕ መስመር ተብሎ የተሰየመ ሲሆን አዘርባይጃንን በምትኩ የናክቺቫን ግዛት ከአርሜኒያ ግዛት ጋር ያገናኛል። ይህ ጉዳይ ባለፉት ንግግሮች ውጥረት እንዲፈጥር ምክንያት ሆኖ ነበር። አሁን ግን ሁለቱ ሀገራት ከመዋጋት ይልቅ ለመተባበር ተስማምተዋል። የአሜሪካ የፌዴራል ምርመራ ቢሮ ሪፖርት እንደሚያሳየው በልዕለ ሀያሉ ሀገር አሜሪካ በየ30 ደቂቃው አንድ ሰው ይገደላል። በ2024 በአሜሪካ በየ25 ሰከንዱ ከባድ ወንጀል ሲፈጸም በየ4 ደቂቃው የአስገድዶ መድፈር ወንጀል ይፈጠራል ተብሏል። ከ2023 አንጻር ግን በ2024 ከባድ ወንጀሎች በ4.5% ቀንሰዋል ተብሏል። ከግድያ ጋር የተያያዙ ወንጀሎች በ2024 በ14.9% ሲቀንሱ የስርቆት ወንጀል በ8.9% ቀንሰዋል። በሪፖርቱ ከጥላቻ ጋር የተያያዙ ወንጀሎችን ከ2023 አንጻር በ1.5% ቀንሰዋል ተብሏል። የለንደን ፖሊስ ከ460 በላይ ተቃዋሚዎችን በቁጥጥር ስር መዋሉ ተሰምቷል። የፍልስጤም ተሟጋቾች እስራኤል በፍልስጤማውያን ላይ የምትፈጽመውን ግፍ ለመቃወም በፓርላማው አዳራሽ ፊት ለፊት መሰብሰባቸው ተገልጿል። ተቃዋሚዎቹ የጠቅላይ ሚኒስትር ኬር ስታርመር መንግስት እስራኤል ላይ ማዕቀብ መጣልን ጨምሮ ሌሎች እርምጃዎችን እንዲወስድ ጠይቀዋል። በሰልፉ ወቅት ከጋዛ ላይ እጃችሁን አንሱ፣ ዘር ማጥፋትን እንቃወማለን፣ የፍልስጤምን ድርጊት እንደግፋለን በማለት ድምጻቸውን አሰምተዋል። ይህን ተከትሎ የከተማዋ ፖሊስ ከ460 በላይ የሰልፉ ታዳሚዎችን በቁጥጥር ስር መዋሉን አስታውቋል። የዩናይትድ ኪንግደም እንደ ሽብር ተግባር በመቁጠር በሀገሯ የሚደረጉ የፍልስጤም መብት ተሟጋቾችን እንቅስቃሴ አግዳለች ተብሏል። አገራችንን እያተራመሱ ያሉ የውጭ ኃይሎች ናቸው ሲሉ የሶማሊያ መከላከያ ሚኒስትር ተናገሩ። ሚኒስትሩ አህመድ ሞአሊም ፋቂ በሰጡት መግለጫ የውጭ ሀገር ኃይሎች አልሸባብን በቀጥታ እንደሚደግፉ ገልጸዋል። እነዚህ ኃይሎች ይህን ድጋፍ የሚያደርጉትም ሀገራቸውን ለማተራመስና ለመቆጣጠር አቅደው እንደሆነም አስታውቀዋል። ሚኒስትሩ ይህንን መግለጫ የሰጡት በታችኛው ሸበሌ ግዛት የሚገኘው ባሬ ከተማ ከአልሸባብ ታጣቂዎች እጅ ነጻ መውጣቱን በማስመልከት ነው። ሲናገሩም የውጭ ሀገር መንግስታት አልሸባብ ሀገራችን እንዲቆጣጠር ድጋፍ እያደረጉ መሆኑን እናውቃለን፣ ነገር ግን የሶማሊያ መንግስት ይህንን አክሽፎታል ያሉት ሚኒስትሩ የውጭ መንግስታት ያሏቸውን ማንነት ግን አልጠቀሱም። ጨምረውም የሶማሊያ የጸጥታ ኃይሎች በሀገር ውስጥ የሚንቀሳቀሱ አሸባሪዎችና እነሱን የሚደግፉ ኃይሎችን መታገሉን ይቀጥላል ብለዋል።
የፍልስጤም ጠባቂ እንደሆነ የሚናገረው ሐማስ አርብ ዕለት የእስራኤል የጸጥታ ካቢኔ ጋዛ ከተማን ለመያዝ ያስተላለፈው ውሳኔ ፍልስጤማውያን ላይ የጦርነት ወንጀልና የዘር ማጽዳት ተግባር ሲል ማውገዙ ተነገረ። የዓለማችንን የፖለቲካ እሳተ ገሞራ እንደሆነ የሚነገርለት የምድሪቱ የነዳጅ ጥም የሚቆርጠው ፖለቲካ ሱስነት ያለበት፣ የቀላሉ ግጭት የሚነሳበት፣ ከልዕለ ሀያሉ እስከ ገለልተኞቹ በኢኮኖሚ አቅማቸው ከፈረጠሙት ለማደግ እስከሚተረተሩት ድረስ ዓይንና ጆሯቸውን ሰጥተው ውሎ አዳሩን የሚከታተሉ መካከለኛው ምስራቅ አንዱ ተዋናይ የሆነው ሐማስ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና መንግስታቸውን በጋዛ ላሉ የእስራኤል ታጋቾች ምንም አይነት ስጋት የሌለውና ርህራሄ ያላሳዩ ሲሉ ከሷቸዋል። ቡድኑ ባወጣው መግለጫ የእስራኤል ወረራ የሽርሽር አይሆንምና በጋዛ ላሰበችው ወታደራዊ ጀብዱ ላይ ከባድ ዋጋ እንደምትከፍል ማወቅ አለባት ሲሉ አስጠንቅቀዋል። ቡድኑ በከተማዋና ወደ 1 ሚሊዮን በሚጠጉ ፊልስጤማውያን ላይ ለምታደርገው ወንጀል ህጋዊ ተጠያቂነት ለማስወገድ ወረራ የሚለውን ቃል በቁጥጥር ስር ስትገልጽ ግን ያልሆነ ስም ሰጥተዋለች። ለመተካት ያደረገውንም ዓለም የማጭበርበር ሙከራ ውድቅ አድርጎታል። የእስራኤል የደህንነት ካቢኔ ሆን ብሎ የጋዛ ሰርጥን በመጥቀስ ወረራ የሚለውን ቃል ከመጠቀም ተቆጥቧል። ዛሬ ባጸደቀው ውሳኔ በምትኩ ቁጥጥር የሚለውን ቃል በመጠቀም በፍልስጤም ሲቪሎች ለሚደርሰው ጉዳት ከዓለም አቀፍ የህግ ተጠያቂነት ለማምለጥ ያለመ ማወናበድ ፈጽሟል ብለዋል ሲል የዘገበው ዘ ሚድል ኢስት የዜና ወኪል ነው። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ፕሬዝዳንት ትራምፕ በመጪው አርብ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ሊያካሂዱት ያቀዱትን ንግግር የዩክሬንን ሉዓላዊ ግዛት የሚቆርስ ነው ሲሉ ተቃውሟቸውን አሰሙ። ሁለቱም ፕሬዝዳንቶች የዩክሬንን ግዛት በሩሲያ ስር እንዲቆይ የሚል ስምምነት ካደረጉ ተግባራዊ ሊሆን የማይችለው ነውም ብለዋል። ፕሬዝዳንቱ በተንቀሳቃሽ ምስል ተቀርጾ ባሰራጩት መልእክታቸው የዩክሬን መሬቷን ለወራሪ አሳልፋ አትሰጥም ሲሉ ተደምጠዋል። ለግዛታዊ አንድነታችን የሚሆን ምላሽ በህገ መንግስታችን አለ ያሉት ዘለንስኪ ከዚህ የሚያፈነግጥ የለም ሲሉም አክለዋል። በዩክሬን ሰላምን ለማምጣት በሚደረጉ ውይይቶች ለማካፈል ዝግጁ ነን ያሉት ፕሬዝዳንት ዘለንስኪ ዩክሬንን ያገለለ ንግግር ጸረ ሰላም ነው ሲሉም ተቃውመዋል። የፑቲንና የትራምፕ ንግግር በሩሲያ የተያዙ የዩክሬን ግዛቶችን በሩሲያ ስር እንዲቆዩ የሚደረግ መሆኑን የገለጹት ዘለንስኪ ይህ ደግሞ ተግባራዊ ሊሆን የማይችል ብለውታል። የሩሲያ ፕሬዝዳንት ቭላዲሚር ፑቲንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ የፊታችን አርብ በአላስካ ለመገናኘት ቀጠሮ መያዛቸውን የጀርመን ዜና አገልግሎት ዘግቧል። ፕሬዚዳንት ዶናልድ ትራምፕ ዩኤስ ለሶማሌላንድ ሉዓላዊነት፣ ነጻነትና እውቅና ለመስጠት ፍላጎት እንዳላት መግለጻቸው ተነገረ። ፕሬዚዳንቱ ይህንን ያሉት ቅዳሜ ዕለት ለረጅም ጊዜ ተቀናቃኞች ሆነው የቆዩትን በአዘርባይጃንና በአርሜኒያ መሪዎች መካከል የሰላም ስምምነት እያፈራረሙ በነበረበት ወቅት ስለ ጉዳዩ ተጠይቀው ለጋዜጠኞች ምላሽ በሰጡበት ወቅት ነው። ጋዜጠኞች ክቡር ፕሬዚዳንት፣ ለረጅም ዓመታት የሀገርነት ጥያቄ እየጠየቀች የምትገኘውን ሶማሌላንድ ጉዳይ እንዴት ያዩታል የሚል ጥያቄ ሲመልሱ፣ ጥሩ ጥያቄ ነው። አሁን የሶማሌላንድ እውቅና የምንሰጥበት መንገድ እየተመለከትን ነው። በእውነቱ ጉዳዩ ውስብስብ ቢሆንም ነገር ግን በዛ ላይ አሁን እየሰራን ነው በማለት ትራምፕ ምላሽ ሰጥተዋል። ይህን የትራምፕ ንግግር ለዓለም አቀፍ እውቅና ለማግኘት እየሞከሩ የሚገኘው የሶማሌላንድ ፕሬዚዳንት አብዲረህማን መሐመድ አብዱላሂ ኢራን ለዩኤስ ስትራቴጂካዊ የወደብ ከተማ በርበራ ወታደራዊ ሰፈር እንዲሰጥና ሊቲየምን ጨምሮ ጠቃሚ የማዕድን ሀብቶችን እንዲያገኙ ያቀረቡትን ሀሳብ ተከትሎ ነው። ፕሬዚዳንት ኢረሮ ከብሉምበርግ ጋር ባደረጉ ቃለ ምልልስ ሶማሌላንድ በሁለቱም የዩኤስ የመከላከያ ሚኒስተርና የውጭ ጉዳይ ሚኒስተር ጋር ጥሩ ግንኙነት ገንብታለች። ይህም ራሷን በራሷ በምታወጀው ሪፐብሊክ እና በዋሽንግተን መካከል ያለውን ግንኙነት እያደገ መሆኑን ያሳያል ብለዋል። ኢረሮ ትራምፕን አስተዳደራቸው በቅርበት መስራት የሚችሉበት ቢዝነስ አስተሳሰብ መሪ ሲሉ ገልጸው አሜሪካ ለሶማሌላንድ እውቅናን በመስጠት የመጀመሪያው ሀገር እንደምትሆን ያላቸውን ተስፋ ገልጸዋል። እንደ አውሮፓውያን አቆጣጠር በ1991 ጀምሮ ሶማሌላንድ ከሶማሊያ የተነጠለች ሉዓላዊት ሀገር እንደሆነች ብትናገርም በየትኛውም ሀገር እውቅና ሳታገኝ ቆይታለች። ከጥቂት ወራት በፊት በሶማሊያ የአሜሪካ አምባሳደር ለሶማሌላንድ እውቅና በመስጠቱ በዋሽንግተንና በሞቃዲሾ መካከል ያለውን ግንኙነት ሊያሻክር እንደሚችል በማስጠንቀቅ ዩኤስ በጉዳዩ ላይ የሚያደርጉትን ውይይት እንድታቆም ማሳሰቡ ይታወሳል። በዚህ መልክ የቆየው የሶማሌላንድ ጉዳይ ደግሞ ወደ መድረኩ ተመልሶ የዩኤስ ፕሬዚዳንት ዶናልድ ትራምፕ እውቅና የመስጠት ሀሳብ እንዳላቸው መናገራቸውን ምናልባትም ሀገር የመሆኗ ጉዳይ አይቀሬ መሆኑን ማሳያ ተደርጓል። ምክንያቱም በስልጣን ላይ ያሉ የአሜሪካ ፕሬዚዳንት ስለ ሶማሌላንድ እውቅና መስጠት ጉዳይ በይፋ ለመገናኛ ብዙሃን ሲናገሩ ይህ ለመጀመሪያ ጊዜ ነው ተብሏል። የእስራኤል እንደ ሀገር ከተመሰረተበት ጊዜ ጀምሮ በታሪኳ አይታው የማታውቀውን አዲስ ሪከርድ የተባለ ከባድ የሙቀት መጨመር እንደገጠማት ተነገረ። በዚህ ሳምንት በገሊላ ባህር ዙሪያ፣ በዮርዳኖስና በኢየሩሳሌም ሌሎች ከተሞች ያለውን ወበቅና ከባድ የሆነ ከፍተኛ ደረጃ የደረሰ የሙቀት መጨመር በሀገሪቱ አዲስ ሪከርድ ሆኖ መመዝገቡን በእስራኤል የሜትሮሎጂ አገልግሎት አሳውቋል።
IMS እንደገለጸው ከሆነ በአሁኑ ሰዓት በገሊላ ባህር አካባቢ 47 ዲግሪ ሴልሺየስ፣ በመካከለኛው ክፍለ ዘመን ጀምሮ 31 ዲግሪ ሴልሺየስ ተሻግሮ የማያውቀው ኢየሩሳሌም 35 ዲግሪ ሴልሺየስ፣ በደቡባዊ ጫፍ የምትገኘውን ኢላት ከተማም ቅዳሜ 49 ዲግሪ ተመዝግቧል። በአሁኑ ጊዜ በእስራኤል ላይ ያለው የሙቀት ማዕበል ማክሰኞና ሮብ ከፍተኛ ደረጃ ላይ ሊደርስ ይችላል ተብሎ ይጠበቃል ሲል የእስራኤል ሜትሮሎጂ አገልግሎት እሁድ ዕለት አስጠንቅቋል። በኢየሩሳሌም፣ በላይኛው ገሊላና ጎላን ሃይትስ ክልሎች ታይቶ የማይታወቅ አዳዲስ ሪከርዶችንም ይመዘገባሉ ተብሎ ይጠበቃል። አክሎም በቴል አቪቭና አካባቢውን ጨምሮ በሀገሪቱ የባህር ዳርቻዎችና ቆላማ አካባቢዎች የሙቀት መጠኑ ከፍ ይላል። ነገር ግን በሜዲትራኒያን ባህር ላይ ባለው መጠን ተጽዕኖ ምክንያት ልክ እንደ ገሊላና ኢየሩሳሌም ወደ ሪከርድ ደረጃ ሊደርስ እንደማይችል IMS አስታውቋል። በተጨማሪም IMS በደቡባዊ እስራኤል ውስጥ ሞቃታማ አየር እርጥበት ደረጃ እንደሚኖር የገለጸ ሲሆን ይህ ነጎድጓዳማና ኃይለኛ ዝናብ እንደሚያስከትልምና በዚህ ምክንያት በሚከሰተው በሰዓት 100 ኪሎ ሜትር የሚደርስ ኃይለኛ አውሎ ንፋስ በደቡባዊ እስራኤል ኢላታን በኔጌቭና አካባቢው የጎርፍ አደጋ ሊያስከትል እንደሚችልም አስጠንቅቋል ሲል የዘገበው ጀሩሳሌም ፖስት ነው። እስራኤል የኔታንያሁ ጋዜጣዊ መግለጫ ዓላማችንን ጋዛ ነጻ ማድረግ ነው፣ እናም ጊዜው ፈጣን ይሆናል። ለድርጊት ያዘጋጀነው የጊዜ ሰሌዳ በጣም ፈጣን ነው። የተወሰነ የጊዜ ገደብ መናገር አልፈልግም፣ ነገር ግን ጦርነቱን ማቆም ስለምንፈልግ በጣም አጭር በሆነ የጊዜ ገደብ ውስጥ ነው የምናጠናቅቀው ሲሉ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በውጭ ጋዜጠኞች ጋር ባደረጉት መግለጫ ላይ ተናግረዋል። ዓላማችን ጋዛን መያዝ ሳይሆን ጋዛን ከሐማስ ነጻ ማውጣት ነው ብለዋል። ሆን ብለው የሚያስርቡትን ታጋቾችን ነው ያሉት ኔታንያሁ በጋዜጣዊ መግለጫ ወቅት ከፍተኛ ክብደት የቀነሰውን የታጋች ኤቪያታር ዴቪድን ፎቶግራፍ አሳይተዋል። ጠቅላይ ሚኒስትሩ በቅርብ ቀናት የታወጀውን በእስራኤል የአምስት ነጥብ ኦፕሬሽን እቅድ በዝርዝር አስቀምጠዋል። ምናልባትም አንዳንድ ሰዎች ጥቅምት 7ን ረስተው ይሆናል። እኛ አንረሳውም። የሌሎች ድጋፍ ቢኖርም ባይኖርም ጦርነቱን እናሸንፋለን ሲሉም አክለዋል። የውጭ ጋዜጠኞች ወደ ጋዛ እንዳይገቡ ስለተጣለው እገዳ ሲናገሩም ኔታንያሁ የውጭ ጋዜጠኞች ወደ ጋዛ እንዲገቡ መወሰናችንና ለሰራዊቱ ትዕዛዝ መስጠቴን እገልጻለሁ ብለዋል። ደህንነትን በማረጋገጥ ረገድ ችግር አለ፣ ነገር ግን ይህንን ማድረግ የሚቻል ይመስለኛልም ብለዋል። በኢትዮጵያ በደብረ ሲና አካባቢ በሬክተር ስኬል 4.6 ማግኒቲዩድ ያለው የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ ማዕከል አስታውቋል። አርብ ነሐሴ 2 ቀን 2017 ዓ.ም ከሌሊቱ 7 ሰዓት ከ20 የተከሰተው የመሬት መንቀጥቀጥ ንዝረቱን አምቦ፣ ምሻ፣ አዋሻ፣ ቆቦ እና ሮቢት አካባቢዎች ላይ መሰማቱን ነው መረጃው ያመላክተው። በአዲስ አበባ አንዳንድ አካባቢዎችም ንዝረቱ እንደተሰማቸው ነዋሪዎች በማህበራዊ ትስስር ገጻቸው ላይ እየገለጹ ይገኛሉ። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ከኪየቭ ውጭ የሚደረጉ ማናቸውም ስምምነቶች የሞቱ ውሳኔዎች ይሆናሉ ሲሉ ተናገሩ። ፕሬዚዳንት ዘለንስኪ ይህንን የተናገሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሩሲያ አቻቸው ፕሬዚዳንት ቭላዲሚር ፑቲን ጋር የፊታችን አርብ በአላስካ በአካል ተገናኝተው እንደሚወያዩ ካሳወቁ በኋላ ነው። የዋይት ሀውስ ባለስልጣን ትራምፕ ፕሬዚዳንት ዘለንስኪን ጨምሮ የሶስትዮሽ ስብሰባ ለማድረግ ፈቃደኛ መሆናቸውን ቢገልጹም አሁን ግን ፕሬዚዳንት ቭላዲሚር ፑቲን በጠየቁት መሰረት የአላስካውን ውይይት በትራምፕና በፑቲን መካከል ብቻ እንደሚደረግም አስታውቀዋል። ፕሬዚዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በመጪው አርብ በአላስካ ሊያደርጉት ስላቀዱት ውይይት አስመልክቶ የዩክሬን የአውሮፓ አጋሮች በትናንትናው ዕለት የጋራ መግለጫ አውጥተዋል። የጋራ መግለጫው ያወጡት የእንግሊዝ፣ የፈረንሳይ፣ ጣሊያን፣ ጀርመን፣ ፖላንድ፣ ፊንላንድ እና የአውሮፓ ኮሚሽን መሪዎች ሲሆኑ በመግለጫውም ከሩሲያ ጋር የሚደረጉ ማናቸውንም የሰላም ንግግሮች ኪየቭን ማካተት እንዳለባቸው አሳስበዋል። ከሩሲያ ጋር የሚደረጉ የሰላም ንግግሮች ዩክሬንን ማካተት አለበት ያሉት የዩክሬን የአውሮፓ አጋሮች ይህን የማይተገብር ከሆነ ለዩክሬን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ መግለጻቸውን ቢቢሲ ዘግቧል። በአማራ ክልል ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ በጊደብ ወንዝ ላይ የተሰራው ድልድይ በጎርፍ ተወስዷል። በምስራቅ ጎጃም ዞን ምክትል ዋና አስተዳዳሪ አቶ ዋላ አባተ አደጋው ሊደርስ የቻለው ሌሊቱን በጣለው ከባድ ዝናብ ምክንያት መሆኑን ለኤቢሲ ዶት ስትሪም ገልጸዋል። በደረሰው አደጋ ምክንያት አሁን ላይ የትራንስፖርት አገልግሎት ሙሉ ለሙሉ መቋረጡን ኃላፊው ጠቁመዋል። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገናና ዲስትሪክት ተገጣጣሚ ድልድይ በፍጥነት በመገንባት ለአገልግሎት ለማብቃት እየሰራ መሆኑንም አቶ ዋለ ተናግረዋል። በምስራቅ ጎጃም ዞን ማቻከል ወረዳ የውላ ቀበሌ ውስጥ በሚገኘው ጊደብ ወንዝ ላይ በ1935 ዓ.ም የተሰራ ይህ ድልድይ ከደብረ ማርቆስ ባህር ዳር የሚወስድ ትልቅ መንገድ ነው።
በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በተከሰተ የመሬት መንሸራተትና የጎርፍ አደጋ የአራት ሰዎች ሕይወት አልፏል። በወረዳው መስቀል በር ቀበሌ ነፋስ ቀላቅሎ በጣለ ከባድ ዝናብ ምክንያት በተከሰተው የጎርፍ አደጋና የመሬት መንሸራተት ከሟች በተጨማሪ ሁለት ሰዎች ላይ ከባድና ቀላል ጉዳት ደርሷል። አደጋው ነሐሴ 2 ቀን 2017 ዓ.ም ሌሊት የደረሰ ሲሆን በንብረትና በተዘሩ ሰብሎች ላይ ከባድ ጉዳት ማድረሱን የወረዳው የሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ዘውዱ ታለፈ ተናግረዋል። የክረምት ወቅት እንደመሆኑ ማህበረሰቡ የጎርፍ ማፋሰሻ የሆኑ መሬቶችን በማጽዳትና ከጎርፍ ማፋሰሻ ቦታዎች በመራቅ ራሳቸውን ከአደጋ እንዲጠብቁ መልእክታቸውን አስተላልፈዋል። ከ2 ሚሊዮን በላይ ሰልፈኞች በትናንትናው ዕለት በኮትዲቯር ለተቃውሞ ወጡ። ሰልፈኞቹ የተቃዋሚ ፓርቲ መሪዎች ሎረንት ባግቦ እና ቲድጃን ቲያም በምርጫ ዝርዝር ውስጥ እንዲካተቱ ጠይቀዋል ሲል የአካባቢ መገናኛ ብዙኃን ዘግቧል። በተጨማሪም ፕሬዚዳንት አላሳን ኡትራ ለአራተኛ የስልጣን ዘመን መወዳደራቸውን ተቃውመዋል። የወቅቱ የኮትዲቯር ህገ መንግስት ለፕሬዚዳንቶች ገደብ የሌለው የ5 ዓመት የስልጣን ዘመን ሰጥቷል። ምርጫው ከጥቅምት ወር እንደሚደረግም ታውቋል ሲል የዘገበው ስፑትኒክ ነው። የዋሽንግተን ዲሲ ከንቲባ ሙሪኤል ባውዘር ፕሬዚዳንት ዶናልድ ትራምፕ የከተማዋን የፖሊስ ቁጥጥር በፌዴራል መንግስት ስር ለማድረግ የወሰኑትን ውሳኔ አሳሳቢና ከዚህ በፊት ታይቶ የማይታወቅ ሲሉ በጽኑ አወገዙ። ከንቲባዋ የፕሬዚዳንቱ በከተማው ወንጀል ተስፋፍቷል የሚለውን ክስ በመቃወም ዲሲ በአሁኑ ወቅት በ30 ዓመት ውስጥ ዝቅተኛ ወንጀል መጠን ላይ እንደምትገኝም ተናግረዋል። ከንቲባ ባውዘር ለፕሬዚዳንቱ ክስ ምላሽ ሲሰጡ በኮቪድ ወረርሽኝ ወቅት በአጭር ጊዜ ከታየው የወንጀል መጠን መጨመር በኋላ አሁን ወንጀል በከፍተኛ ሁኔታ ቀንሷል ብለዋል። አክለውም በዚህ ውጤት ረክተን አንቀመጥም፣ እግራችንን ከጋዙ ላይ አላነሳንም፣ ከተማችንን የበለጠ ደህንነቱን የተጠበቀ ለማድረግ መንገዶችን መፈለጋችንን እንቀጥላለን ሲሉ አስተዳደራቸው እየሰራ መሆኑን ገልጸዋል። ከንቲባው በፕሬዚዳንቱ እርምጃ ለተጨነቁት የከተማዋ ነዋሪዎችም የማረጋጊያ መልእክት አስተላልፈዋል። የዲሞክራሲ ተደራሽነትን ምን ያህል ስስ እንደሆነ እናውቃለን። ለዚህም ነው እኔና ከእኔ በፊት የነበሩ ብዙ የዋሽንግተን ነዋሪዎች ለዲስትሪክት ኦፍ ኮሎምቢያ ሙሉ የግዛት መብት ስንከራከር የኖርነው ብለዋል። አክለውም እኛ አሜሪካዊ ዜጎች ነን። ቤተሰቦቻችን ለሀገር ወደ ጦርነት ይዘምታሉ፣ ግብር እንከፍላለን፣ የዜግነት ኃላፊነቶቻችንም እንወጣለን ካሉ በኋላ ምንም እንኳን የዛሬው እርምጃ አሳሳቢና ታይቶ የማይታወቅ ቢሆንም ከዚህ ቀደም የነበሩት ንግግሮች ስንመለከት ሙሉ በሙሉ አስደንቆናል ማለት አልችልም ሲሉ እርምጃው ከፕሬዝዳንቱ ይጠበቅ እንደነበረም ፍንጭ ሰጥተዋል። በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ከፍተኛ ጦርነት መቀስቀሱ ተሰማ። ይህ ውጊያ የተቀሰቀሰው በጌዶ ግዛት በሚገኘው በለድሃዎ ከተማ አካባቢ መሆኑን ሄራን ኒውስ ዘግቧል። በለድሃዎ ከተማ ባለፈው ሳምንት ከፍተኛ መነጋገሪያ ሆኖ መቆየቷ ይታወሳል። ይህች ከተማ በጁባላንድ ኃይሎች እጅ ሆና የቆየ ሲሆን ከጥቂት ሳምንታት በፊት የሶማሊያ መከላከያ ሰራዊት ባካሄደው ውጊያ ከተማዋን መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት የኢትዮጵያ ወታደራዊ መኮንኖች የከተማውን ሽማግሌዎች ካነጋገሩ በኋላ የሶማሌ መከላከያ በ72 ሰዓታት ከተማውን ለቆ እንዲወጣ የሚል ትዕዛዝ ማስተላለፋቸውን በስፋት ተዘግቦ ነበር። የተሰጠው 72 ሰዓታት ካበቃ ቀናት መቆጠራቸው ይታወሳል። ነገር ግን ሄራን ኒውስ እንደዘገበው ትላንት በዚች ከተማ አቅራቢያ በሶማሊያ መከላከያ ኃይልና በጁባላንድ ኃይሎች መካከል ከፍተኛ ውጊያ መካሄድ ጀምሯል። ውጊያው ከባድና ቀላል መሳሪያ የታገዘ መሆኑንም አስረድቷል። በለዳዎ ከተማ ከኢትዮጵያና ከኬንያ ጋር የምትዋሰን ስትሆን አሁን ውጊያው እየተከናወነ ያለው በኬንያ ድንበር አቅራቢያ መሆኑን የገለጸው ዘገባው ከሁለቱ ተፋላሚዎች በኩል በይፋ ያልታወቀ ጉዳት መድረሱንም አስታውቋል። ይህ ውጊያ ጠዋትም የቀጠለ መሆኑን የጠቀሰው ዘገባው ስለ ጉዳዩ ከሶማሌ መንግስትም ሆነ ከጁባላንድ ዘገባ እስከተጠናቀረበት ጊዜ ድረስ የተባለ ነገር የለም ተብሏል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያ ጦረኛ ሀገር ሲሉ ገልጸው ሞስኮ ለዘመናት በግጭቶች ውስጥ ስትሳተፍ የቆየችና ዝም ብላ መዋጋትን የምትቀጥል ሀገር ናት ሲሉም ተናገሩ። ፕሬዚዳንት ትራምፕ ይህንን አስተያየት የሰጡት ሰኞ ዕለት በሰጡት ጋዜጣዊ መግለጫ ላይ ሲሆን በዩክሬን ግጭት ላይ መፍትሄ ለመፈለግ ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር በአሜሪካ አላስካ ግዛት ሊያደርጉት ስላሰቡት ስብሰባ ሲያብራሩ ነበር። ሩሲያ ጦረኛ ሀገር ናት፣ እነሱ የሚሰሩትን ይህንን ነው፣ ብዙ ጦርነቶችን ይዋጋሉ ብለዋል ፕሬዚዳንቱ። አክለውም አንድ ወዳጄ እንደነገረኝ ሩሲያ ጠንካራ ናት፣ ምክንያቱም ዝም ብለው መዋጋታቸውን ይቀጥላሉ ካሉ በኋላ ታሪካዊ ምሳሌዎችን አንስተዋል። ሂትለርን አሸንፈዋል፣ እኛም እንዳደረግነው። ናፖሊዮንንም አሸንፈዋል። ታውቃላችሁ፣ ይህንን ሲያደርጉ የኖሩት ለረጅም ጊዜ ነው ብለዋል።
ፕሬዚዳንት ትራምፕ የጠቀሷቸውን ታሪካዊ ክስተቶች ከ200 ዓመታት በፊት የፈረንሳዩ ናፖሊዮን ቦናፓርትን ጦርና በሁለተኛ የዓለም ጦርነት ወቅት የናዚ ጀርመንን የሶቪየት ህብረት ያሸነፈችባቸውን ሁለት ታላላቅ የሩሲያ ወታደራዊ ድሎች ነው። ይህ የፕሬዚዳንት ትራምፕ አስተያየት ከፑቲን ጋር ለሚያደርጉት ወሳኝ የሰላም ውይይት መድረኩን እያዘጋጀ ባለበት ወቅት የመጣ ሲሆን፣ የሁለቱ ሀገራት ግንኙነት ውስብስብነት በድጋሚ ያሳየ ሆኗል። በቪዥንና በግሎባል ትሬንድስ የዓለም አቀፍ የትንታኔ ኢንስቲትዩት ሊቀመንበር ቲቤሪዮ ግራዚያኒ ዶናልድ ትራምፕ ከቭላዲሚር ፑቲን ጋር የሚያገናኙበትን ቦታ አላስካ ያደረጉት ሁለት ምክንያቶችን ጠቅሰዋል። የአስተዳደራቸውን የአሜሪካ ዲፕሎማሲያዊ ሚና ማሻሻል፣ አሜሪካና ሩሲያ በክልሉ የሚጋሩትን የጋራ ታሪክና የሚገኝበትን ቦታ የሁለቱ መሪዎች ቅርበትና በትራምፕና በአውሮፓ ህብረት መካከል ያለውን ርቀት የሚያጎላ በመሆኑ ድርድሩ በዩክሬን ላይ ብቻ የሚያተኩር ሳይሆን ሩሲያ በብራሰልስና ለንደን የሚታዩ ፍላጎቶች ዙሪያ የተደቀኑባትን የህልውና ስጋቶች የሚያቀልል እንዲሁም አሜሪካ አውሮፓ ውስጥ ላሏት ጥቅሞች እውቅና የሚሰጥ የደህንነት ስርዓት መዋቅርን ሊያካትት ይችላል። ግራዚያኒ መሪዎቹ የዓለምን ስርዓት መልሰው ለማዋቀር እየሰሩ ነው ብለዋል። ሆኖም ሁለቱ የዓለም መሪዎች የተለያዩ ግቦች እንዳሏቸውም ገልጸዋል። ትራምፕ በአዲሱ ባለብዙ ማዕከል ዓለም አቀፍ ስርዓት ውስጥ የበላይነታቸውን ማስጠበቅ ሲፈልጉ፣ ፑቲን በበኩላቸው የደቡባዊውን ዓለም ሀገራት ወደ ውይይትና ውሳኔ ሰጭነት ሂደት በማምጣት አዲሱን ዓለም አቀፍ ስርዓት መቅረጽ ይሻሉ ብለዋል ያለው ስፑትኒክ ነው። የእስራኤል በጋዛ ከተማ አልሺፋ ሆስፒታል አቅራቢያ ባደረሰችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸውን ተቋሙ ገልጿል። ዘጋቢዎቹ አናስ አልሻሪፍ እና ሞሐመድ ቂቀ ከካሜራ ባለሙያ ኢብራሂም ዛህር፣ ሞሐመድ ኑፋል እና ሞአመን አሊዋ ጋራ ጥቃቱ በደረሰበት ወቅት በሆስፒታሉ ዋና በር ላይ በሚገኝ ድንኳን ውስጥ ነበሩ ሲል አልጀዚራ ዘግቧል። ይህንን እስራኤል በሰራተኞቹ ላይ የፈጸመችውን ግድያ ያወገዘው ተቋሙ የተፈጸመው የታቀደ ግድያ በፕሬስ ነጻነት ላይ የተደረገ ሌላ ግልጽ እና ሆን ተብሎ የተደረገ ጥቃት ነው ብሏል። ከጋዛ ደፋር ጋዜጠኞች አንዱ የሆነው አናስ አልሻሪፍ እና ባልደረባዎቹን ለመግደል የተላለፈው ትዕዛዝ የጋዛን ውድመትና ወረራ የሚያጋልጡ ድምጾችን ለማፈን የተደረገ ተስፋ አስቆራጭ ሙከራ ሲሉም ግድያውን አስመልክቶ ባወጣው መግለጫ አስታውቋል። የእስራኤል መከላከያ ኃይል ከጥቃቱ በኋላ ብዙም ሳይቆይ በቴሌግራም ገጹ ላይ ባጋራው መረጃ ጥቃቱ አናስ አልሻሪፍ ላይ ያነጣጠረ እንደነበር አረጋግጦ ጋዜጠኛው በሐማስ አሸባሪ ቡድን መሪ ሆኖ አገልግሏል ሲል አስፍሯል። መከላከያ ኃይሉ በመግለጫው አልሻሪፍን ጋዜጠኞች በመምሰል እንዲሁም በእስራኤል ሰላማዊ ዜጎችና የመከላከያ ሰራዊት ላይ የሮኬት ጥቃቶች እንዲፈጽሙ በማድረግ ተጠያቂ ነው ብሏል። ከዚህ ቀደም ያለው ወታደራዊ ግንኙነት የሚያረጋግጥ የወሰዳቸውን የሽብርተኝነት ስልጠናዎችን ዝርዝሮች ያካተተ የደህንነት መረጃ ይፋ ማድረጉን ገልጿል። ነገር ግን የመከላከያ ኃይሉ ስለተገደሉት ሌሎች ጋዜጠኞች ዝርዝር ያወጣው ምንም መረጃ አለመኖሩን የቢቢሲ ዘገባ አመላክቷል። ለጋዜጠኞች ደህንነት እንደሚሟገተው Committee to Protect Journalists መረጃ ከሆነ እስራኤል በመስከረም 2015 ዓ.ም በጋዛ ወታደራዊ ጥቃት ከጀመረችበት ጊዜ አንስቶ 186 ጋዜጠኞች ተገድለዋል። የፓኪስታን የፓርላማ አባል 9 ሚሊዮን ብር የሚያወጣ በወርቅ የተለበጠ የእጅ ሰዓቴን በስፔን ባርሴሎና በሌቦች ተዘረፍኩ አሉ። የፓኪስታን ሕዝቦች ፓርቲ አባልና የብሔራዊ ምክር ቤት አባል አብዱልቃድር ጋላኒ ከ9 ሚሊዮን ብር በላይ ዋጋ ያለውን በወርቅ የተለበጠ ሰዓት በስፔኗ ከተማ ባርሴሎና ውስጥ በሌቦች መነጠቃቸውን ተናግረዋል። አብዱልቃድር ጊላኒ እንደተናገሩት ይህ ሰዓት የገዛሁት ከ13 ዓመታት በፊት ሲሆን በዚያው ጊዜ የወርቅ ዋጋ ርካሽ ነበር። አሁን ግን በ3 እጥፍ ጨምሯል ብለዋል። ከቤተሰብ ጋር ነበርኩ፣ ሰዓቱን በእጄ ላይ ነበር ሲሉም አክለዋል። የ39 ዓመቱ ወግ አጥባቂው ሴናተር የሆኑት ኡርቤ ግንቦት 30 በምዕራብ ቦጎታ በሚገኝ ፓርክ ውስጥ ንግግር ሲያደርጉ ሁለት ጊዜ ጭንቅላታቸው ላይ እና አንድ ጊዜ እግራቸው ላይ በጥይት ተመትተዋል። የኮሎምቢያዊው ሴናተርና የፕሬዝዳንታዊ እጩ ሚጌል ኡሪቤ ቱርባይን ባለቤት ማሪያ ክላውዲያ ታራዞና ከ2 ወራት በፊት በከባድ ሁኔታ የቆሰሉትን የፖለቲከኛውን ሞት ካሳወቀች በኋላ በማህበራዊ ሚዲያ ላይ ያላንተ እንዴት መኖር እንደምችል መንገድ እንዲያሳየኝ እግዚአብሔርን እጠይቃለሁ በማለት ጽፋለች። የህይወቴ ፍቅር በሰላም እረፍ፣ ልጆቻችን እኔ እጠብቃለሁ ስትል ማሪያና ክላውዲ ከሁለቱም ፎቶ ጋራ በመልእክቷ ላይ አክላለች። ግንቦት 30 በቦጎታ በተካሄደው ሰልፍ ላይ ንግግር ሲያደርጉ አንድ ታዳጊ ወጣት ተኩሶባቸው ነበር። ሙሉ ክስተት በዓለም ዙሪያ በማህበራዊ ሚዲያ በተሰራጩ ቪዲዮዎች ተቀርጿል። የቀኝ ክንፍ ዲሞክራቲክ ሴናተር ፓርቲ የሆኑት ኡርቤ ቱራባይ ጥቃቱ ከደረሰበት ቀን ጀምሮ በቦጎታ በሚገኘው የፉንዳሲዮን ሳንታፌ ክሊኒክ ሆስፒታል ገብተው በርካታ ቀዶ ጥገናዎችንም አድርገዋል። ምንም እንኳን ሁኔታቸው በተወሰነ መልኩ የተሻለ ቢሆንም ሙሉ በሙሉ ሊያገግሙ አልቻሉም ነበር ሲሉ የሀገሪቱ መገናኛ ብዙኃን ዘግቧል። በእኛ ፖሊሲ ውስጥ የዜሮ ድምር ጨዋታ ቦታ የለውም ሲሉ የኤርትራ ማስታወቂያ ሚኒስተር ተናገሩ። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ዛሬ ባሰራጩት መልእክት የብልጽግና ፓርቲ ደጋፊ ያላቸውን አካላት በኤርትራ ላይ የሚያደርጉትን የስም ማጥፋትና የጥላቻ ዘመቻ በየቀኑ መቀጠላቸውን ገልጸዋል። ጨምረውም በዚህ ዘመቻ የኤርትራ ታሪክ፣ ፖሊሲ፣ የልማት ስትራቴጂና አቅም መረሳቱን ጠቅሰዋል። ሲቀጥሉም ዘመቻው እየተከናወነ ያለው የኢትዮጵያን ኢኮኖሚ እድገት ለማደናቀፍ ኤርትራ እየጣረች በመሆኑ ላይ ትኩረት አድርጎ መሆኑን አስታውቀዋል። ከዚህ በመነሳት አቶ የማነ ሶስት ነጥቦችን አስቀምጠዋል። አንደኛው ኤርትራ የየትኛውንም ሀገር ልማትና እድገት የምትመኝ መሆኑንና በፖሊሲዋ ውስጥ የዜሮ ድምር ጨዋታ ቦታ እንደሌለውም የሚጠቅስ ነው። ሁለተኛው ደግሞ ኤርትራ ሉዓላዊነቷንና እምቅ ሀብቷን ለመቀማት የሞከሩ ጠላቶቿን የማሸነፍ ታሪክ እንዳላትም ሲሆን፣ በሶስተኝነት ኤርትራ ከተፈጥሮ ስጦታዎች በተጨማሪ ሀብቶቿና ታታሪ የሰው ኃይል እንዳላትም አስታውቀዋል። ሩሲያ ምንም አይነት ሽልማት ልታገኝ አይገባም ሲሉ ዘለንስኪ አሳሰቡ። በመጪው አርብ በአላስካ ሊካሄድ የታቀደው የፑቲንና ትራምፕ ንግግር በተመለከተ የዩክሬን ፕሬዚዳንት አስተያየት ሰጥተዋል። ፕሬዚዳንት ዘለንስኪ ዛሬ በኤክስ ገጻቸው ላይ ባሰፈሩት አስተያየት ሩሲያ ጦርነትን እየደገሰች ነው፣ በመሆኑም የሚገባትን ጠንካራ ዓለም አቀፍ ጫና ነው ብለዋል። ጨምሮም ሩሲያ ግድያ እንድታቆም ብትጠየቅም አሻፈረኝ ያለች ናት። ስለዚህም ምንም አይነት ሽልማትም ሆነ ጥቅም ልታገኝ አይገባትም። ይህ የሞራል ጥያቄ ብቻ ሳይሆን ምክንያታዊነትም ነው። ምክንያቱም ከገዳይ ጋር መስማማት አይቻልም። ጉዳዮችን የሚያስቆማቸው ጠንካራ ቁንጥጫ ብቻ ነው በማለት አስረድተዋል። ዘለንስኪ ይህንን አስተያየት ለመስጠት የተገደዱት አርብ ዕለት በሚደረገው ንግግር ላይ ትራምፕ ጦርነቱን ለማስቆም በሚል መንደርደሪያ ሊያቀርቡ መሆኑን በስፋት በመገለጹ ነው። ከእነዚህ መንደርደሪያዎች መካከል ደግሞ ሩሲያ የያዘቻቸው መሬቶች የራሷ አካል አድርጋ እንድትጠቀልል ሕጋዊ እውቅና መስጠት እንደሚገኝበትም እየተነገረ ይገኛል። አዲስ አበባ በመጪዎቹ ዓመታት ኮድ 1 ታክሲዎችን ትታ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ነው ተባለ። የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው የከተማውን የወደፊት የትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲ ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነ ከተማዋ ወደዛ የትራንስፖርት ስርዓት ትገባለች ሲሉ ተናግረዋል። አንድ አውቶቡስ የ8 ታክሲዎችን ያህል ይጭናል። ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርት አገልግሎት ተጠቃሚ መሆን ለከተማዋ ተመራጭ ነው ያሉት ኃላፊው ማህበረሰቡ ብዙሃንን ትራንስፖርት የመጠቀም ልምዱን እንዲያሳድግ መክረዋል። የትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አሁን ከተማዋ ውስጥ ያሉ ኮድ 1 ታክሲዎች አብዛኛዎቹ አሮጌና የከተማዋን የታክሲ መስፈርት ስለማያሟሉም ጭምር ከትራንስፖርት ስርዓቱ መውጣታቸው የግድ ነው ብለዋል። ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጭ ሲሆኑ ሰዎችን ከስራ ገበታ አያፈናቅልም ወይ የሚል ጥያቄ ያነሳንላቸው ኃላፊው በመንግስቱ ድጋፍ ኮድ 1 ታክሲዎችን ከ25 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ ይሰራል ብለዋል። ከቅርብ ጊዜ ወዲህ ከአዲሱ ገበያ መገናኛና ከመገናኛ አዲሱ ገበያ፣ ከጋርመንት መገናኛና ከመገናኛ ጋርመንት እንዲሁም ከጀሞ መገናኛና ከመገናኛ ጀሞ የሚጭኑ ታክሲዎች ክልከላ የፖሊሲና ስትራቴጂው አንድ አካል ነው ያሉት ኃላፊው በዋናነት ግን እንደ ጀሞ ጋርመንትና አዲሱ ገበያ ያሉ በከተማው ረጃጅም ጉዞዎች ላይ የትራንስፖርት አገልግሎት የሚሰጡ ታክሲዎችን መንገድ እያቆራረጡ ከጉዞ ታሪፍ በላይ ሲያስከፍሉ ስለነበረ ነው ብለዋል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ጀምሮ ከጀሞ ቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀመራል የተባለ ሲሆን ከ2 ዓመታት በኋላም አዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራትም ከኃላፊው ተሰምቷል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ጉዳይ በአፋጣኝ እንዲፈጸምልኝ በማለት የእጅ መንሻ በማቅረብ የተጠረጠረ ቻይናዊ ክስ ተመሰረተበት። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሙስና ወንጀል ችሎት ነው። ተከሳሹ ሊሆንግ ኩዌ የተባለ ቻይናዊ የሙስና ወንጀሎች ለመደንገግ የወጣውን አዋጅ ቁጥር 881/27 አንቀጽ 25(5) ላይ የተመለከተውን ድንጋጌ በመተላለፍ ነው ክሱ የተመሰረተበት። የክሱ ዝርዝር እንደሚያስረዳው ተከሳሹ ዳቻንግ የኤሌክትሪክ ፓወር ማኑፋክቸሪንግ የተወሰነ የግል ማህበር የተባለ ድርጅት ባለቤት ሆኖ ሲሰራ በሐምሌ 18 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ በኢትዮጵያ ኤሌክትሪክ አገልግሎትና ዋና መስሪያ ቤት በአካል በመቅረብ ድርጅቱ አዲስ የትራንስፎርመር አምራች መሆኑን በመጥቀስ የአምራችነት ማረጋገጫ ፍቃድ እንዲሰጠው ላቀረበው ጥያቄ በአፋጣኝ ምላሽ እንዲሰጠው ለተቋሙ ዋና ስራ አስፈጻሚ ለሆኑት አንደኛ የአቃቢ ሕግ ምስክር 1000 የአሜሪካ ዶላር በዕለቱ በነበረው የምንዛሬ ተመን 133,356.6 ብር ስጦታ ያቀረበ በመሆኑ በፈጸመው ተገቢ ያልሆነ ጥቅም መስጠት የሙስና ወንጀል ተከሷል። ተከሳሹ ፍርድ ቤት ቀርቦ ክሱ የተነበበለት ሲሆን ለጥቅምት 8 ቀን 2018 ዓ.ም ቀጠሮ ተሰጥቶታል። በኢትዮጵያ ያለው የገበያ አቅርቦትና ፍላጎት አለመጣጣም ችግር ለሀገር ውስጥ የቡና ዋጋ መጨመር ዋነኛ ምክንያት ሆኗል ሲል የኢትዮጵያ ምርት ገበያ ኮርፖሬሽን ገልጿል። ባለፉት ጥቂት ወራት የሀገር ውስጥ የቡና ዋጋ በከፍተኛ ሁኔታ ጭማሪ ያሳየ ሲሆን ከወራት በፊት በ400 ብር ይሸጥ የነበረው የ1 ኪሎ ቡና ዋጋ አሁን ላይ ከ1000 ብር በላይ በሆነ ዋጋ እየተሸጠ ይገኛል። ይህ የዋጋ መናር በሀገሪቱ ኢኮኖሚያዊና በህብረተሰቡ የዕለት ተዕለት ኑሮ ላይ በርካታ አሉታዊ ተጽዕኖዎችን እያመጣ እንደሚገኝም ይገልጻል። የኢትዮጵያ ምርት ገበያ ኮርፖሬሽን የኮሚኒኬሽን ኃላፊ አቶ ዳዊት ሙራ ለአሃዱ እንደገለጹት ጥራት ያለው ቡና በአብዛኛው ወደ ውጭ ሀገራት መላኩና በሀገር ውስጥ ያለው የቡና አቅርቦት ካለው ፍላጎት ጋር አለመጣጣሙን ለሚስተዋለው የዋጋ ጭማሪ ምክንያት ሆኗል። በበጀት ዓመቱ ኢትዮጵያ የተሻለ ብዛትና ጥራት ያለው የቡና ምርት ማግኘቷን የጠቀሱት ኃላፊው ኢትዮጵያ ወደ ውጭ ሀገር ከምትልካቸው ዋነኛ ምርቶች መካከል ቡና አንዱ መሆኑን አንስተዋል። ይሁን እንጂ የሚገኘው ጥራት ያለው የቡና ምርት አብዛኛውን ወደ ውጭ እየተላከ በመሆኑ እንዲሁም የሀገር ውስጥ የቡና ተጠቃሚዎች ቁጥር እየጨመረ በመምጣቱ ምክንያት ያለውን አቅርቦት ከፍላጎት ጋር አልተመጣጠነም ሲሉም አክለዋል። ከዚህ ባለፈም የዓለም የቡና ገበያ ፍላጎትና ዋጋ መጨመሩና ኢትዮጵያ በዘንድሮ ዓመት ለዓለም ገበያ ከፍተኛ መጠን ያለውን ቡና ማቅረቧን በሀገር ውስጥ የገበያ ላይ ጫና ማሳደሩን ገልጸዋል። በተጨማሪም በተለያዩ የሀገሪቱ አካባቢዎች በሚስተዋሉ የጸጥታ ችግሮች ምክንያት በቂ ቡና ወደ ገበያ እየቀረበ አለመሆኑም ሌላኛው ለቡና ዋጋ መጨመር ምክንያት ስለመሆኑም ተናግረዋል። በመሆኑም የቡና ዋጋ መናርን ለመፍታት ዋነኛ መፍትሄ ምርትና ምርታማነትን መጨመር በመሆኑ ትኩረት ተደርጎ እየተሰራበት እንደሚገኝም ገልጸዋል። እንዲሁም በሀገሪቱ እየስተዋለ ያለውን የቡና ዋጋ መጨመር ለማረጋጋት ፍላጎትና አቅርቦት ተጣጥሞ እንዲሄድ የሚያደርግ የገበያ ስርዓት ለመዘርጋት እንደሚሰራ አጽንኦት ሰጥተውበታል። በኢትዮጵያ ከ200 ሺህ በላይ የቡና አምራች አርሶ አደሮች ምርታቸውን በቀጥታ ለዓለም ገበያ እያቀረቡ መሆኑን ግብርና ሚኒስቴር በቅርቡ ማስታወቁ ይታወሳል። ተወዳጇ የፊልም ባለሙያና የሰብአዊ ድጋፍ አቅራቢ የሆነችው የሆሊውድ ፈርጧ አንጀሊና ጆሊ ወደ ኢትዮጵያ በመምጣት የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል መጎብኘቷ ተነገረ። ተዋናይቷ ባደረገችው ጉብኝት በዋነኝነት ሆስፒታሉ እየሰጠ በሚገኘው መድኃኒቱ የተላመደ ቲቢ ሕክምና ዙሪያ እየተከናወኑ ያለው እንቅስቃሴዎችን፣ የሚታዩ ለውጦችን እንዲሁም ድጋፍ የሚያስፈልጋቸውን ቦታዎች መለየትና ትኩረት ያደረገ ነበር። በጉብኝቱ ላይ አንጀሊና የሆስፒታሉን የቲቢና መድኃኒቱ የተላመደ ቲቢ ሕክምና አገልግሎት መስጫ ዋርድ፣ ላቦራቶሪ እንዲሁም ታካሚዎችን መመልከቷንም ተገልጿል። አንጀሊና ወደ ሆስፒታሉ ከረጅም ጊዜያት በፊት መጥታ እንደነበረም በማስታወስ በአሁኑ ጉብኝቷ ላይ ሆስፒታሉ ዘርፈ ብዙ ለውጦችን አምጥቶ መመልከቷን እጅግ ደስተኛ መሆኗን ተናግራለች። አክላም ሆስፒታሉ ድጋፍ ቢደረግለትም በቀጣይ የተሻለ አገልግሎት ለታካሚዎች መስጠት በሚያስችል አስተማማኝ ደረጃ ላይ እንዳለን በጉብኝቱ ተገልጿል። በተጨማሪም በሆስፒታሉ በቲቢ ሕክምና አገልግሎት አሰጣጥ ላይ የተገኘው እድገት በእጅጉ የሚደነቅና የሚያስተማምን ስለሆነ በቀጣይ በጂኤስቺሲ በኩል ድጋፍ እናደርጋለን ሲል ተቋሙ ቅዱስ ጴጥሮስ ሆስፒታል በማህበራዊ ትስስር ገጹ ገልጿል። ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል ሲሉ ፕሬዚዳንት አልሲሲ ተናገሩ። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ የኡጋንዳው አቻቸውን በጽህፈት ቤታቸው ተቀብለው አነጋግረዋል። ሁለቱ መሪዎች ከተወያዩ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ አልሲሲ ሲናገሩ ግብጽ የአባይ ተፋሰስ ሀገራት ለልማት የሚያደርጉትን ጥረት አትቃወምም፣ ነገር ግን ስጋት የሚገባን ሌሎች ሀገራት ወደኛ የሚፈሰውን ውሃ የሚቀንስ ወይንም በምናገኘው ውሃ ላይ ተጽዕኖ የሚያሳድር ልማት ሲያደርጉ ነው ብለዋል። ጨምረውም ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል። እኛ ከአባይ ወንዝ ላይ ከሚደርሰን ውሃ ቅንጣት ያህል እንዲቀነስብን አንፈቅድም። ይህ ውሃ ሕይወታችን እንደመሆኑ መጠን ሕይወታችንን አሳልፈን አንሰጥም በማለት አስረድተዋል። ፕሬዚዳንት አልሲሲ እንደተናገሩት ዛሬ ከኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ጋራ ያደረጉትን ውይይት በአብዛኛው በአባይ ወንዝ ላይ ያተኮረ ነበር። ይህ በእንዲህ እንዳለ ፕሬዚዳንት ሙሴቬኒ ወደዚያው ያቀኑት በኢትዮጵያና በግብጽ መካከል አዲስ የሽምግልና ጥረት ለማድረግ መሆኑንም የካይሮ ጋዜጦች ዘግበዋል።
የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር የትራምፕና ፑቲን ውይይት የተለየ ውጤት እንደማያመጣ ተናገሩ። ምክንያት ያሉት ደግሞ የሩሲያ ፕሬዚዳንት ቭላዲሚር ፑቲን ባህሪ ተለዋዋጭ ነው በሚል እንደሆነም ተገልጿል። ስታርመር በአላስካ ይካሄዳል በተባለው የአሜሪካ ትራምፕና የሩሲያ አቻቸው ፑቲን የሁለትዮሽ ስብሰባ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ግዴታ መሳተፍ አለባቸው ብለዋል። ጠቅላይ ሚኒስትሩ ፑቲንን የሚታመን ሰው አይደለም፣ ከተቻለ ማስወገድ ነው ሲሉ የተደመጡት ስታርመር ነገር ግን የፕሬዚዳንት ትራምፕ ጥረት እንደግፋለን በማለትም ተናግረዋል። ኬር ስታርመር ይደረጋል የተባለው የተኩስ አቁም ስምምነት ፕሬዚዳንት ፑቲንን ራሳቸውን የሚያደራጁበት፣ ጦራቸውን የሚያጠናክሩበት እንዳይሆን መጠንቀቅ ያስፈልጋል ሲሉም ገልጸዋል። የትግራይ ክልል ዋና ከተማ መቀሌ እሁድ ዕለት የተፈጠረውን ድርጊት በርካቶች አሳዝነዋል። ብዙዎቹም ልብ ሰባሪና አስደንጋጭ ሲሉ ክስተቱን ገልጸውታል። የ37 ዓመቱ ረዳት ፕሮፌሰር መብራቱ አባይ ስዩም እሁድ ነሐሴ 4 ቀን 2017 ዓ.ም ምሽት ላይ ከስራቸው ወጥተው ወደ ቤታቸው በመሄድ ላይ ነበሩ። ይሁንና ማንነታቸው ባልታወቀ አካላትና ማንነቱ ባልታወቀ ምክንያት ቤታቸው መድረስ ሳይችሉ ቀርተዋል። ከጎንደር ዩኒቨርሲቲ በጤና መኮንንነት የመጀመሪያ ዲግሪያቸውን ያገኙት ረዳት ፕሮፌሰሩ የሁለተኛው ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ ያገኙ ናቸው። በአክሱም ዩኒቨርሲቲ በመምህርነትና በተመራማሪነት እንዲሁም በኃላፊነት ተቀጥረው ይሰሩ የነበሩት ረዳት ፕሮፌሰር መብራቱ ገላይ ከ20 በላይ ጥናት ህትመቶችን ያሳተሙ ናቸው። የሁለት ልጆች አባት የሆኑት እኚህ ወጣት ዶክተር እሁድ ምሽት ላይ ባጋጠማቸው ያልታወቀ ጥቃት ከዚህ ዓለም በሞት ተለይተዋል። የመቀሌ ከተማ ፖሊስም ሆነ የክልሉ የጸጥታ ቢሮ እስካሁን በግድያው ላይ ያለው ነገር የለም። የሩሲያ ጦር ኃይል ይህንን ጦርነት ለማጠናቀቅ ዝግጁ አይደሉም ሲሉ ዘለንስኪ ተናገሩ። የዩክሬኑ ፕሬዚዳንት ዘለንስኪ ባሰራጩት መልእክት የሩሲያ መከላከያ ኃይል ጦርነቱን ለማቆም የሚያስችል ዝግጅት ላይ እንዳልሆነም አስታወቁ። ይልቁንም አዲስ ወታደራዊ ዘመቻ ለማካሄድ የሚያስችል እንቅስቃሴ እያሳየ መሆኑንም ገልጸዋል። ዘለንስኪ ይህንን የተናገሩት የፊታችን አርብ በትራምፕና በፑቲን መካከል የሚካሄደውን ንግግር በማስመልከት ነው። በዚህም መልእክታቸው ትራምፕ በአርቡ ስብሰባ ላይ ቆራጥ እንዲሆኑ ያሳሰቡት ዘለንስኪ ጨምሮ ፑቲን የዓለም ዕጣ ፈንታ ወሳኝ እንዲሆን ሊፈቀድለት አይገባም ብለዋል። እንዲሁም የሞስኮ መንግስት በዩክሬን ላይ የሚያደርገው ወታደራዊ ዘመቻ ከቀጠለ ጠንካራ ጫና ሊደረግበት እንደሚገባም ጥሪ አቅርበዋል። ለ14 እርስ በርስ ግጭትና ሽኩቻ ማዕቀብ የፈራረሰችው ሶሪያን ዳግም እየገነባች መሆኑን ተሰማ። በምድራችን ቀደምት የሚባለው የሰው ልጅ ከሰፈረባቸው ቀዳሚያዊ የዓለም የኪነ ጥበብና የባህል አሻራ ሳንዱቅ ከሜዲትራኒያን ወደ ቻይና እንዲሁም ከግብጽ ወደ አናቶሊያ የሚያመሩ ዋና መተላለፊያ ሀገር የሆነች የትላንቷ ባለታሪክ የዛሬዋ የግጭት እልቂት ምድር ሶሪያ፣ የድህረ ዚያድ ባሬዋን ሶማሊያ፣ የድህረ ታሊባኗን አፍጋኒስታንን፣ የድህረ ሳዳሟን ኢራቅ፣ የድህረ ቃዛፊዋን ሊቢያን እልቂት፣ ፍጅት፣ ውድመት፣ ጥፋት ትምህርት ባልወሰዱ ልጆቿ በጎርጎሮሳውያኑ በ2011 የተቀሰቀሰው የሶሪያ ግጭት ጀምሮ እርስ በርስ በጦርነት ያለፉትን ዓመታት የደም ምድር አድርጓታል። በክርስትና እምነት ታሪክ ውስጥ ወሳኝና ተምሳሌታዊ ሀገር፣ የአረቦች ታሪክ፣ ባህል፣ እምነት፣ ስልጣኔ ቀንዲል የምትባለው የሶሪያ ፖለቲከኞችም አንድ ከመሆን ይልቅ ጠላትነትን መርጠው መተላለቅ ከጀመሩ ዓመታት አስቆጥረዋል። በጦርነቱ ሶሪያ ከደረሰባት ሰብአዊ ውድመትና ማህበራዊ ቀውስ ባሻገር በገንዘብ ሊገመት የማይችል የንብረት ውድመት ደርሶባታል። ውብ ከተሞቿ በደረሰባቸው ውድመት እንዳልነበረ ሆነው በትዝታ ሲቀሩ፣ ታሪካዊ ዓለም ያደነቃቸውና በቅርስነት የመዘገባቸው በርካታ ታሪካዊ ቅርሶች ወደ ፍርስራሽነት ተቀይረዋል። አልአሳድ ከስልጣን መውረድን ተከትሎ ዩኤስ እና የአውሮፓ ህብረት በሶሪያ ላይ የጣሉትን ማዕቀብ ካነሱ በኋላ አዲሱ የሶሪያ ባለስልጣን በመላ ሀገሪቱ የመሰረተ ልማት ግንባታ ኢንቨስትመንትን ለመሳብ ጥረት በመጀመር ያፈራረሷቸውን ለመገንባት በርካታ ስምምነቶች እያደረጉ መሆኑ ተነግሯል። የሶሪያው የውጭ ጉዳይ ሚኒስትሩ ከአሜሪካ ጋር የሶሪያን መልሶ ግንባታ ለመደገፍ ውይይት ቀጠሮ መያዛቸው ተነግሯል። የሶሪያው የውጭ ጉዳይ ሚኒስትር አሳድ አል ሻይባኒ እና የዩናይትድ ስቴትስ ልዑክ ቶማስ ባራክ ይገኛሉ ተብሎ ይጠበቃል ሲል ሚኒስትሩ እሁድ ዕለት በሰጠው መግለጫ ገልጿል። በስብሰባው ላይም የሶሪያ የውጭ ጉዳይ ሚኒስትር አሳድ አል ደማስቆ በጦርነት የተጎዳውን የኢኮኖሚዋን ለማደስ ከዓለም አቀፍ ኩባንያዎች ጋር የኢንቨስትመንት ስምምነቶችን እንደምትፈልግ ተናግሯል ሲል አልጀዚራ ዘግቧል። ባሳለፍነው ረቡዕ ከዮርዳኖስ ጋር 14 ቢሊዮን ዶላር የሚያወጡ 12 ስምምነቶች የተፈራረመችው ሶሪያ በተመሳሳይ ከኳታር ዩሲሲ ሆልዲንግ ጋር አዲስ አውሮፕላን ማረፊያ ለመገንባትና የ2 ቢሊዮን ዶላር ስምምነት ከተባበሩት አረብ ኤሚሬትስ ብሔራዊ የኢንቨስትመንት ኮርፖሬሽን ጋር የምድር ውስጥ ባቡር ለማቋቋም ስምምነትን ጨምሮ 12 ስምምነቶችን መፈራረሟ ተገልጿል። የሶሪያ ኢንቨስትመንት ባለስልጣን።
ኃላፊ የሆኑት ታላል አልሂላሊ በበኩላቸው ፕሮጀክቱ በሶሪያ ዙሪያ ይስፋፋሉና በመሰረተ ልማትና በኢኮኖሚያዊ ሕይወት ውስጥ ጥራት ያለው ለውጥ ያመለክታሉ ሲሉ ዶውን ዘግቧል። የተባበሩት መንግስታት የሶሪያን ከጦርነት በኋላ መልሶ ለመገንባት ወጪ ከ400 ቢሊዮን ዶላር በላይ ወጪ ማድረጉንና በነገው ስብሰባም ከአሜሪካ ጋር የንግድ ስምምነቶች ልታደርግ ትችላለች ሲል አልጀዚራ ዘግቧል። ቻይና በምዕራባውያን ጋር ባላት አለመግባባት በተጣሉባት ማዕቀብ የአቅርቦት ችግር ለገጠማት ቡርኪና ፋሶ የታጠቁ ተሽከርካሪዎችን፣ መድፍ ስርዓቶች፣ ሽጉጦች፣ ሞርታሮች እና ሮኬት ስርዓቶችን ማስታጠቋ ተሰማ። ይህ የቻይና ተግባር ለበርካታ ዓመታት በኔቶ አባል ሀገራት ስር የቆየውን የአፍሪካ የጦር መሳሪያ ትጥቅ አማራጭና የቤጂንግ የመከላከያ ኢንዱስትሪ በአህጉሩ ያለው ተጽዕኖ የሚያሳይ ነው ተብሏል። የተሰሩ የታጠቁ ተሽከርካሪዎችና የጦር መሳሪያዎችን በማጓጓዝ በአፍሪካ ወታደሮች መካከል ወደ ቤጂንግ የመከላከያ ኢንዱስትሪ እየጨመረ ያለውን ለውጥ ያሳያል። ምንም እንኳን የቡርኪና ፋሶ መከላከያ ሚኒስትር በስጦታም ይሁን በግዢ ባይገለጽም፣ ካፒቴን ኢብራሂም ትራኦሬ ከቻይና የሚደረጉ ድጋፎች ለሳህል ቀጠና ባለብዙ ደረጃ የዘመናዊ መሳሪያ የማስታጠቅ ተግባር የዲፕሎማሲያዊ ወዳጅነት አካል መሆኑን ከዚህ ቀደም አረጋግጠዋል። ከዚህ ቀደምም በሰኔ 2024 ቡርኪና ፋሶ CSVP 14 እና VP 11 ፈንጅ የሚቋቋሙ ለድብቅ ጥበቃ የሚሆኑ ተሽከርካሪዎችን ጨምሮ የቻይና ስሪት ዘመናዊ መሳሪያዎችን ለዘመናዊነት ፕሮግራም መቀበሏ ወታደራዊ አፍሪካ ዘግቧል። የቡርኪና ፋሶ ደህንነት ለማስጠበቅ ለመከላከያ በሚል ቻይና በቤጂንግ የመከላከያ ኢንዱስትሪ የተሰሩ የታጠቁ ተሽከርካሪዎችና የጦር መሳሪያዎችን አበርክታለች ሲል የዘገበው ቢዝነስ ኢንሳይደር የዜና ወኪል ነው። እንደ ዘገባው ከሆነ በርካታ የመድፍ ስርዓቶችን፣ የVN 22 B የውጊያ ተሽከርካሪዎች፣ PLL 05 ሽጉጥ ሞርታሮች እና SR 5 ሮኬት ስርዓቶችን ያካትታል። ይህም ከምዕራባውያን ጋር ሆድና ጀርባ እየሆነች ለምትገኘውና የአሸባሪዎች እንቅስቃሴ መፈንቅለ መንግስት ሙከራ እየናጣት ለምትገኘው ቡርኪና ፋሶ ኃይሏን ለማጠናከር የሚረዳ ነው ተብሏል። የቻይና ወታደራዊ መሳሪያዎች በዋጋቸው ርካሽነት፣ ፈጣን አቅርቦትና በተለዋዋጭ የፋይናንስ አማራጮች ምክንያት በአፍሪካ ውስጥ በተወዳዳሪና ተወዳጅነት እያገኙ ይገኛል ያለው ዘገባው፣ ለአብነትም በኮትዲቯር፣ በጋቦን፣ በማሊና በኬንያ ጠንካራ ይዞታ ያላቸው የቻይና ወታደራዊ መሳሪያዎች በብዛት እያገለገሉና በመላው አፍሪካ በብዛት እየታዩ መጥተዋል ብሏል። የጣሊያን መከላከያ ሚኒስትር ጊዶ ክሮሴቶ የእስራኤል ሽብርተኝነትን እየተዋጋን ነው በሚል በጋዛ የምትፈጽመውን ነገር በጭራሽ ተቀባይነት የለውም ሲሉ ተናገሩ። የእስራኤል መንግስት በጋዛ ላይ ሰብአዊነቱና ምክንያታዊነቱን አጥቷል ሲል ተችተዋል። አክለውም ሀገራቸው የእስራኤል መንግስት ከድርጊቱ ለማስታገስ ማዕቀብ መጣልንም አማራጭ ውስጥ እንደምታስገባም አስጠንቅቀዋል። እኛ የሰብአዊ እርዳታ ለማድረግ ቁርጠኞች ነን፣ ነገር ግን አሁን ኔታንያሁን ከማውገዝ ባለፈ በግልጽ እንዲያስብ የሚገደድበትን መንገድ መፈለግ አለብን ሲሉ ለጣሊያኑ የዜና ወኪል ለላ ስታምፓ ተናግረዋል። ሽብርተኝነትን እየተዋጋን ነው የሚለው የእስራኤል መንግስት ሰበብ ከእንግዲህ እንደማይሰራ የገለጹት የመከላከያ ሚኒስትሩ በጋዛ እየተካሄደ ያለውን ነገር በጭራሽ ተቀባይነት የለውም ሲሉ አጽንኦት ሰጥተዋል። ሚኒስትሩ ይህንን ያሉት ኔታንያሁ የጋዛ ከተማን ለመቆጣጠርና የቀሩትን የሐማስ ጠንካራ ይዞታዎች ላይ ለማነጣጠር ያቀዱትን እቅድ በዓለም ዙሪያ ውግዘት ማስተናገዱ ተከትሎ ነው። ጣሊያን እስራኤል በጋዛ እየፈጸመች ያለውን በግልጽ ብትቃወምም እንደ ሌሎች ሀገራት ለፍልስጤም የሀገርነት እውቅና ለመስጠት እንደማትሻ የመከላከያ ሚኒስትሩም አስታውቀዋል። በጉራጌ ዞን በወልቂጤ ከተማ አስተዳደር በሰላም በር ቀበሌ ላይ በተከሰተው የእሳት አደጋ በሚሊዮን የሚገመት ንብረት መውደሙን የወልቂጤ ከተማ አስተዳደር ፖሊስ ጽሕፈት ቤት ገለጸ። በወልቂጤ ከተማ አስተዳደር ሰላም በር ቀበሌ ላይ በተከሰተው በእሳት አደጋ ብዙ ንብረት ቢወድምም በሰው ሕይወት ላይ ምንም አደጋ እንዳልደረሰ ተገልጿል። የወልቂጤ ከተማ አስተዳደር ፖሊስ አዛዥ ዋና ሳጅን ይታገሱ ደሳለኝ በወልቂጤ ከተማ አስተዳደር መናኸሪያ ቀበሌ ላይ በተከሰተው በእሳት አደጋ በሚሊዮን የሚገመት ንብረት መውደሙን ገልጸዋል። የእሳት አደጋ ሌሊት 11 ሰዓት ተኩል አካባቢ የተከሰተ ሲሆን የእሳት አደጋው መንስኤ እስካሁን የታወቀ ነገር ባይኖርም በመርማሪ ቡድኑ እየተጣራ መሆኑን ፖሊስ አዛዥ ዋና ሳጅን ይታገሱ ደሳለኝ አስታውቀዋል። የእሳት አደጋው የተከሰተው ባለቤቱ ኑራብሽ ጣውለ ቤት ሲሆን በእሳት አደጋው እስካሁን በሚሊዮኖች የሚቆጠር ንብረት ሙሉ በሙሉ መውደሙን የፖሊስ አዛዥ ገልጿል። አክለውም የእሳት አደጋው ለመከላከል የአካባቢ ህብረተሰብ፣ ወጣቶች፣ ፖሊስ እንዲሁም የእሳት አደጋ መኪና ጭምር ደርሶ በተደረገ ርብርብ መቆጣጠር መቻሉን ገልጸዋል። ይህንን አደጋ ለመቆጣጠር ከፍተኛ ርብርብ ላደረጋቸው ለፖሊስ አባላት፣ የከተማ ነዋሪዎች፣ ለወጣቶች፣ ለጸጥታ መዋቅር አባላት ከልብ የሆነ ምስጋና ያቀረበው አዛዡ በቀጣይም ህብረተሰቡ መሰል የእሳት አደጋዎች መንስኤ ከሆኑ ነገሮች ጥንቃቄ ማድረግ እንደሚገባ የፖሊስ አዛዡ ዋና ሳጅን መልእክት አስተላልፈዋል።
የጤና ባለሙያዎች አብዛኞቹ ሟቾች ህጻናትና ሴቶች ናቸው ሲሉ የሞቱት ሁሉ ሆስፒታል መድረስ የቻሉ ናቸው ብለዋል። በርካታ ሆስፒታል መድረስ ያልቻሉ ሰዎች ህይወታቸው አልፎ ሊሆን እንደሚችልም ተናግረዋል። ከግንቦት ወር ጀምሮ አልፋሽር በፈጥኖ ደራሽ ኃይሉ ተከባ የምትገኝ ሲሆን በተደጋጋሚ ጥቃት የሚፈጸምባት ከተማ ነች። 40% የሚሆኑ እድሜያቸው ከ5 ዓመት በታች የሆኑ ህጻናት በኤልፋሽር የምግብ እጥረት አጋጥሟቸዋል ሲባል በአካባቢ ባለው የደህንነት ችግርና ደካማ መሰረተ ልማት የተነሳ በቂ ድጋፍ እየተደረገ አይደለም ተብሏል። ቱርኪ ከቅርብ ጊዜ ወዲህ በሶማሌ ብሎም በአፍሪካ ተጽዕኖ እያሳደገች ስትሆን የጠፈርና የመከላከያ ፍላጎቷን ለማሳካት በሶማሌ የሙከራ ቦታ ትገነባለች ተብሏል። ግንባታው በቅርቡ እንደሚጀምር ሲጠበቅ ቱርኪ ሮኬቶቿን የምታስወነጭፍበትና የረጅም ርቀት ሚሳይሎቿን የምትሞክርበት ቦታም ይሆናል። በህንድ ውቅያኖስ ባህር ዳርቻ ላይ በ900 ስኩዌር ኪሎ ሜትር ቦታ ላይ እንደሚያርፍ የሚጠበቀው ፕሮጀክት በአፍሪካ ትልቁ የጠፈር ማስወንጨፊያ ማዕከልም ይሆናል ሲባል በ2 ዓመት ጊዜ ውስጥ ይጠናቀቃል ተብሎ ተገምቷል። አጠቃላይ ወጪው 350 ሚሊዮን ዶላር ይደርሳል ሲባል ጎረቤት ሀገራትና ብዙ ሕዝብ የሚኖርባቸው አካባቢዎች ስለማይረብሽ ከ1000 ኪሎ ሜትር በላይ ርቀት የሚጓዙ ሚሳይሎችን ይሞከሩበታል ተብሏል። ቱርኪ በአሁኑ ወቅት ያላት ሚሳይል ከ800 ኪሎ ሜትር በላይ ርቀት መሄድ የማይችሉ እንደሆነና ሀገሪቱ መድረስ የምትፈልገው ከ2000 ኪሎ ሜትር ተምዘግዛጊ ሚሳይል ፍላጎት ለማሳካት የሶማሌው ፕሮጀክት ሁነኛ ሚና ይጫወታል ተብሎ ተጠብቋል። ሉኪ ሌዲ የተባለች መርከብ ከካቦ ዴ ግራሺያን አዲዮስ በሰሜን ምስራቅ 269 ኪሎ ሜትር ርቀት ላይ ወደምትገኘው የሮሳ ሊንዳ የአሳ ማጥመጃ ስፍራ እያመራች ነበር። የሆንዱራስ የንግድ መርከብና የባህር ኃይል የዛሬ 24 ቀን 18 ሰዎችን ይዛ ከካሪቢያን ደሴት ጓንጃ ወደ አሳ ማጥመጃ ስፍራ ከሄደች በኋላ የጠፋችው መርከብ በአሳ ማጥመጃ ጀልባው የፍለጋ ስራቸውን በዚህ ሰኞ ቀጥለዋል ሲሉ የሀገሪቱ መገናኛ ብዙኃን ዘግበዋል። የሆንዱራስ የንግድ መርከብ ዳይሬክተር ኤድጋር ሶሪያኖ ለጋዜጠኞች እንደተናገሩት መርከቢቱንና ሰራተኞቿን የሚያመላክት ፍንጭ ማግኘት ይችሉ እንደሆነ ለማወቅ በአጎራባች ሀገሮች የባህር ዳርቻ አካባቢዎች ለሚገኙ አካላት ጥሪ ተደርጓል። አክለውም የንግድ መርከብና የባህር ኃይል ሉኪ ሌዲ መርከብ ንቁ የፍለጋ ስራዎችን እያደረጉ ነው። ከሆንዱራስ የጦር ኃይሎች የተገኙ ምንጮች እንደገለጹት በቅርብ ቀናት ውስጥ በነበረው መጥፎ የአየር ሁኔታና ሌሎች ምክንያቶች የተነሳ የሆንዱራስ የአየር ኃይል ፍለጋውን አቁሟል። ነገር ግን የባህር ኃይሉ ድጋፍ ማድረጉን ቀጥሏል። ሉኪ ሌዲ የተባለች መርከብ ከካቦ ዴ ግራሺያ አዲዮስ በሰሜን ምስራቅ 269 ኪሎ ሜትር ርቀት ላይ ወደሚገኝ የሮሳ ሊንዳ የአሳ ማጥመጃ ስፍራ እያመራች ነበር። የናይጄሪያ የአየር ኃይል በዛምፋራ ግዛት ከ400 በላይ አሸባሪዎችን በአየር ጥቃት ደመሰሰ። ይህ ስኬት የተመዘገበው የፋንሳን ያም ኦፕሬሽን አካል በሆነው የማካካሪ ደን ውስጥ በተደረገ የተቀናጀ የአየርና የመሬት ጥቃት ነው ሲሉ የአየር ኃይል ቃል አቀባይ ኤሄመን ኢጆዳሜ ተናግረዋል። ኦፕሬሽኑ የናይጄሪያ ባለስልጣን በሀገሪቱ ሰሜናዊ ክፍል የተንሰራፋውን ዘራፊና ጽንፈኛ ቡድኖችን ለመዋጋት እያደረጉት ያለውን ሰፊ ጥረት አካል ነውም ያለው ስፑትኒክ ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ አርብ ዕለት ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር በሚያደርጉት ውይይት ለዩክሬን የተወሰነ ግዛት ለማስመለስ እንደሚሞክሩ ተናግረዋል። በዋይት ሀውስ በነበራቸው ጋዜጣዊ መግለጫ ወቅት ሩሲያ የዩክሬንን ሰፊ ክፍል ይዛለች፣ ዋና ግዛት ነው የያዘችው፣ የተወሰነው ግዛት ለዩክሬን ለማስመለስ እንሞክራለን ብለዋል። ትራምፕና የሩሲያ ፕሬዚዳንት በሳምንቱ መጨረሻ በአላስካ ተገናኝተው ለመነጋገር ቀጠሮ ይዘዋል። ትራምፕ ከፑቲን ጋር ከተገናኙ በኋላ በ2 ደቂቃ ውስጥ ለውጥ ይኖር እንደሆነ ማወቅ እንደሚችሉ ተናግረዋል ሲል ቢቢሲ ዘግቧል። የአርብ ዕለቱ ስብሰባ ፑቲን ጦርነት እንዲያቆም ለማበረታታት ያለመና አቋሙን ለማወቅ የሚደረግ ስብሰባም እንደሚሆን ገልጸው ይህንን ጉባኤ እንደመነሻ እንደሚመለከቱት ተናግረዋል። አላስካ የሚደረገው የሁለቱ መሪዎች ስብሰባ ከተሰማ በኋላ ዘለንስኪ የኪየቭ ግብዓት የሌለበት ማንኛውንም ስምምነት የከሸፈ ውሳኔ ይሆናል ብለዋል። ክሬምሊን በተደጋጋሚ ከዘለንስኪ ጋር የፊት ለፊት ውይይት ሊኖር እንደማይችል ተናግረዋል። በቅርቡ ፕሬዚዳንት ፑቲን ከዩክሬን አቻቸው ጋራ ፊት ለፊት ለመነጋገር ጊዜው ሩቅ ነው ብለው ነበር። ዘለንስኪ ሮብ ዕለት ከትራምፕ፣ ከአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ እና ከአውሮፓ ህብረት መሪዎች ጋር በቪዲዮ ስብሰባ እንደሚያደርጉም ይጠበቃል። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ ጊዳ ከተማ የኦሮሞ ነጻነት ሰራዊት በፈጸመው ጥቃት ከ150 በላይ ታራሚዎችን ማስመለጡ ተሰማ። አብዛኞቹ ታራሚዎች በአካባቢው ጥበቃ ሲፈጸሙ የነበሩ ታጣቂዎች መሆናቸውን ምንጮች ተናግረዋል። ሁሉም ሊባል በሚችል ደረጃ ከእስር ቤቱ አምልጠዋል በማለት ተናግረዋል። ቡድኑ በርካታ ክላሽንኮቭ ዘርፎ መውሰዱንም ምንጮች ገልጸዋል። ይህንን ተከትሎ ያመለጡ እስረኞች ፍለጋ የመንግስት የጸጥታ ኃይሎች አሰሳ መጀመራቸውንና በአካባቢው ከፍተኛ ውጥረት መስፈኑን ምንጮች ጠቁመዋል።
በሰሞኑ በአማራ ክልል ቆቦ ውስጥ በፋኖ ኃይሎችና በመንግስት ኃይሎች መካከል የተደረገውን ጦርነት ተከትሎ ቁስለኞች ታጣቂዎችን መቀሌ የሚገኘውን አይደር ሆስፒታል እንዳከመ ሲገልጽ መቆየቱን ወጋህታ ፋክትስ አውስቷል። እንደ ዘገባው ቅዳሜ ነሐሴ 3 ቀን 2017 ዓ.ም በቆቦ ከተማ በተፋላሚዎች መካከል ከፍተኛ ውጊያ የተከናወነ ሲሆን፣ ይህን ተከትሎ በውጊያው የቆሰሉ ታጣቂዎች በመቀሌ አይደር ሆስፒታል ተገኝተው እየታከሙ ስለመሆኑ ማህበራዊ ሚዲያ በስፋት ተገልጿል። ስለ ጉዳዩ የአይደር አጠቃላይ ሪፈራል ሆስፒታል ህዝቡ ግንኙነት ቢሮ ማነጋገሩን ዘገባው ጠቅሷል። ቢሮ በሰጠው መልስም ሰሞኑን በአማራ ክልል ከተከናወነው ውጊያ ጋር በተያያዘ እኛ ጋራ ተኝቶ የታከመ አንድም ቁስለኛ የለም ብለዋል። የዜና ምንጩ እንዳለው የሆስፒታሉ ድንገተኛ ክፍል ሰራተኞችም እንዲህ አይነት ታካሚ እንዳላዩም ተናግረዋል። ከህንድ ጋር በተደጋጋሚ ግጭት ውስጥ የምትገባውና በቀጠናው ጠንካራ ደህንነት ለመፍጠር እየጣረች የምትገኘው ፓኪስታን ከተለመደው ተዋጊ ወታደሮች በተጨማሪ በሚሳኤል የመዋጋት አቅም ያለው ቴክኖሎጂ የተደራጀ አዲስ ወታደራዊ ኃይል መፍጠሯን ማሳወቋ ተነገረ። ከእንግሊዝ ቅኝ አገዛዝ ነጻ የወጣችበት 78ኛው የነጻነት ቀን እያከበረች የምትገኘው የፓኪስታን ጠቅላይ ሚኒስትር ሼባዝ ሻሪፍ በግንቦት ወር ውስጥ ከህንድ ጋር የተደረገው አስከፊ ግጭት ለማስታወስ በኢስላማባድ በተካሄደው ስነስርዓት ላይ የጦር ሰራዊት ሮኬት ኃይል የተደራጀ አዲስ የደህንነት መፈጠሩን አስታውቋል። በሰጡት መግለጫ ኃይሉ የፓኪስታንን ጦር የውጊያ አቅም በማጠናከር ረገድ ትልቅ ምዕራፍና በዘመናዊ ቴክኖሎጂ የታጠቀ ይሆናል ብለዋል ሻሪፍ። አንድ ከፍተኛ የጸጥታ ባለስልጣን በበኩላቸው ኃይሉ በወታደሩ ውስጥ የራሱ የሆነ ትዕዛዝ ይኖረዋል፣ ይህም በተለመደው ጦርነት ወቅት ሚሳኤሎችን ለመያዝና ለማሰማራት የሚተጋ ነው። በህንድ የሚተዳደረው ካሽሚር በኒው ዴልሂ በተፈጸመውና 26 ንጹሐንን የፓኪስታን ዜጎች ከተገደሉበት ከሚያዝያ ወር በኋላ በሁለቱ ሀገራት መካከል የተፈጠረው ውጥረት ተባብሶ መቆየቱንና ሁለቱም ወገኖች ሚሳኤሎችን፣ ሰው አልባ አውሮፕላኖችና ተዋጊ ጀቶች ሲጠቀሙ የታየበት ጦርነት በግንቦት ወር ማድረጋቸውንና በኋላም የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የተኩስ አቁም ስምምነት ማድረጋቸው ይታወሳል። በሁለቱ ሀገራት ጊዜያዊ ሰላም ስምምነት ሲደረግም ከጎረቤቷ ዋና ተቀናቃኞቿ ህንድ ጋር በፉክክር ላይ የምትገኘው ፓኪስታን የቴክኖሎጂ የበላይነት የላቁ የሚሳኤል መከላከያ ስርዓቶችና ኃይለኛ የአየር ላይ ስልቶች ለመገንባት ብዙ ሙከራዎች እያደረገች ይገኛል። ይህን ተከትሎ ነው ፕሬዚዳንት ሻሪፍ ከጽህፈት ቤታቸው በሰጡት መግለጫ አዲሱ ኃይሉ በዘመናዊ ቴክኖሎጂ የታጠቀ ይሆናል ያሉት። በመግለጫው ይህ ከሁሉም አቅጣጫ ያለው ጠላት ኢላማዊ ማድረግ የሚችል ኃይል የተለመደውን ጦርነት አቅማችንን ከማጠናከር ጋር በተያያዘ ሌላ ምዕራፍ ይሆናል ሲሉ የተናገሩት ሲሆን፣ በሐሙስ ዕለት በሀገር ውስጥ የቲቪ የዜና ማሰራጫዎች ንግግራቸውን ደጋግመው እንዲያስተላልፉ ተደርጓል። በጅቡቲ የኢትዮጵያ ኤምባሲ ጅቡቲ ከሚገኘው ዓለም አቀፍ ፍልሰተኞች ድርጅት ጋር በመተባበር 233 ፍልሰተኞችን ከነጋድ ባቡር ጣቢያ ወደ ኢትዮጵያ እንዲመለሱ ማድረጉ ገለጸ። ሚስዮኒ በተደጋጋሚ ስለ ሕገ ወጥ ስደት አስከፊነት ለዜጎች ጥሪ ሲያቀርብ መቆየቱን ገልጾ ዛሬ ሕጋዊ መንገድ ብቻ በመከተል ራስዎን፣ ቤተሰቦና ማህበረሰባዊ ከአካላዊ፣ ከስነ ልቦናዊ ጉዳትና ከሞት እንዲጠበቁ ጥሪ አቅርቧል። ሚስዮኒ በሚቀጥለው ቀናት ሕገወጥ ፍልሰተኞቹ ወደ ሀገር ቤት የመመለስ ስራ አጠናክሮም እንደሚቀጥልም አስታውቋል። ሰራዊታቸው በጋዛ ውስጥ በሚያካሄደው ጦርነት ምክንያት በተፈጠረ የሰላማዊ ሰዎች ሞትና የረሃብ አደጋ ከፍተኛ ትችትና ተቃውሞን ከወዳጆቻቸው ሳይቀር እየደረሰባቸው የሚገኙት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሌላ ተቃውሞ ተቀስቅሶባቸዋል። ባለፈው ማክሰኞ አይ 24 ከተባለው የሀገራቸው ቴሌቪዥን ጣቢያ ባደረጉ ቆይታ የሰጡት አስተያየት በበርካታ የአረብ ሀገራት ዘንድ ቁጣን ከመቀስቀሱ በተጨማሪ ማብራሪያ እንዲሰጡ እየተጠየቁ ነው። የመካከለኛው ምስራቅ የአረብ አገራት ኔታንያሁ የታላቋ እስራኤል ካሉት ራዕይ ጋራ ያላቸውን ጥብቅ ቁርኝነት በማንሳት ይህንንም ተልዕኮ ለማንሳት የሚጥሩ መናገራቸውንም ለሉዓላዊነታቸው ስጋት የሚደቅን መሆኑን በመጥቀስ ተቃውሟቸውን እያሰሙ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቃለ ምልልሳቸው ላይ የታላቋ እስራኤል ራዕይ ታሪካዊና መንፈሳዊ ተልዕኮ አድርገው እንደሚቆጥሩና ወደዚህ ለመምጣት የሚያልሙ የነበሩና ከእኛም በኋላ የሚመጡ ያሏቸው የአይሁድ ትውልዶች ራዕይ መሆኑን ገልጸዋል። የህወሓትና የሻዕቢያ ግንኙነት ስር እየሰደደ መሆኑን ያመላከቱት የባይቶና ፓርቲ ሊቀመንበር አቶ ክብሮም በርሃ የህወሓት ቡድን ጽሕፈት ቤቱ ሙሉ በሙሉ ከትግራይ ውጭ በማድረግ በኤርትራ ሰንአፍ ላይ መክፈቱን አጋልጠዋል። የጥቂት አመራሮችን ጥቅም ለማረጋገጥ ትግራይን ለማውደም እየሞከረ እንደሆነም አቶ ክብሮም ጨምሮ ገልጸዋል። ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሓት አመራሮች ህዝብን ያለ ፍላጎቱ ወደ ኤርትራ ድንበሮች እየወሰዱት እንደሆነም አስታውሰዋል ሲል ኢትዮሊንክ ዘግቧል።
የቻይናው ታዋቂ የተሽከርካሪ አምራች ኩባንያ ጂሊ ለሚያመርታቸው የኤሌክትሪክ መኪኖች መረጃ ለመስጠት የሚረዱ 11 ሳተላይቶች ወደ ጠፈር ማምጠቁ ታውቋል። ኩባንያው ለሚሰራቸው መኪኖች ምቹና ፈጣን አስተማማኝ መረጃ ማቀበል የሚችሉ እነዚህ ሳተላይቶች ከፊት ለፊት የተዘጋጋ መንገድ ሲኖር ቀድሞ በማየት ለሾፌሩ በማሳወቅ አማራጭ መንገዶችን እንዲጠቀሙ ነው የተነገረው። ሳተላይቶቹ በተለይ ሰው አልባ ለሆኑ ተሽከርካሪዎች ትክክለኛ መረጃ በመስጠት አገልግሎቱን ለማሳለጥ ወሳኝ ሚና አላቸው ተብሏል። የመኪናው ቻርጅ ሲቀንስ ከቅርብ የሚገኝ ቻርጅ ማድረጊያ ጣቢያ በመጠቆም የኃይል እጥረትን እንዳያጋጥም ያሳውቃሉ። እንደ ጎርፍ፣ የመሬት መንቀጥቀጥና የመሳሰሉ የተፈጥሮ አደጋዎች ሲኖሩ አሽከርካሪው አቅጣጫውን እንዲቀይር ወይም እንዲቆም የማሳወቅና የመሳሰሉ አገልግሎቶችን መስጠት የሚችሉ መሆናቸውን ቻይና ዴይሊ ዘግቧል። በዓለም ላይ ካሉ የተሽከርካሪ አምራች ኩባንያዎች ለመጀመሪያ ጊዜ የራሱ ሳተላይቶች ወደ ጠፈር የላከው ጂሊ ሰሞኑን የላካቸው 11 ሳተላይቶችን ጨምሮ እስካሁን 41 ሳተላይቶችን የላከ ሲሆን በዚህ ዓመት መጨረሻ 72 የማድረስ እቅድ አለው። መኪና የማምረት ስራውን ከጀመረ 28 ዓመታት የሆነው የቻይናው ተሽከርካሪ አምራች ጂሊ በአሁኑ ወቅት በዓመት 3 ሚሊዮን በላይ ዘመናዊ መኪናዎችን እያመረተ ለገበያ እያቀረበ ይገኛል። ትራምፕ ፑቲን የዩክሬንን ጦርነት ለማቆም ፈቃደኛ ካልሆኑ ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ሁለት መሪዎች በአላስካ የሚያደርጉትን ስብሰባ ተከትሎ በዩክሬን ያለውን ጦርነት ለማቆም ፈቃደኛ ካልሆኑ በጣም ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። ትራምፕ ይህንን ያሉት ሮብ ዕለት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪን ጨምሮ ከአውሮፓ መሪዎች ጋር በስልክ ከተወያዩ በኋላ ነው። የአውሮፓ መሪዎች ሮብ ዕለት ከዶናልድ ትራምፕ ጋር በቪዲዮ ስብሰባ ካደረጉ በኋላ ጥንቃቄ በተሞላበት ሁኔታ ተስፋ እንደሚያደርጉ ተናግረዋል። ዶናልድ ትራምፕ እና የሩሲያ አቻቸው ቭላዲሚር ፑቲን አርብ ዕለት በአላስካ ተገናኝተው የዩክሬን ጦርነት የሚያበቃበትን ሁኔታ ላይ ይነጋገራሉ ተብሎ ይጠበቃል። ትራምፕ የስብሰባው ዓላማ በሞስኮና በኪየቭ መካከል የተኩስ አቁም ስምምነት እንዲደረስ መሆኑን ለአውሮፓውያን መሪዎች መናገራቸው ተዘግቧል። ለ3ና ከዚያ በላይ ዓመታት ይህ ግጭት ቀጥሏል። እናም ወደ ተኩስ አቁም ለመምጣት የሚያስችል ትክክለኛ መፍትሄ ላይ አልደረስንም። አሁን ፕሬዚዳንቱ ባደረጉት ጥረት ያንን እድል አግኝተናል ብለዋል። ዩናይትድ ኪንግደም እና ፈረንሳይ የፈቃደኞች ጥምረት እየተባለ የሚጠራው ሩሲያ ዩክሬንን ከተጨማሪ ወረራ ለመከላከል ቃል የገቡት ሀገራት ስብስብ ለመፍጠር ጥረቶችን በመምራት ላይ ናቸው። ሮብ ዕለት ቡድኑ ጦርነቱ ካቆመ በኋላ የሚያረጋጋ ኃይል በማሰማራት ንቁ ሚና ለመጫወት ዝግጁ ነን ብለዋል። ይህ በእንዲህ እንዳለ ሩሲያ በዩክሬን ከተሞች ላይ የምትፈጽመውን ጥቃት አጠናክራ ቀጥላለች። የዩክሬን ፕሬዝዳንት ለትራምፕ እና ለአውሮፓ አጋሮቻቸው ፑቲን እየሸወዱን እንደሆነ ነግሬያቸዋለሁ ያሉ ሲሆን በሩሲያ ላይ ተጨማሪ ጫና እንዲያደርጉ አሳስበዋል። ትራምፕ በበኩላቸው ከፑቲን ጋር ፊት ለፊት ተገናኝተው እንኳን በዩክሬን ሰላማዊ ዜጎችን መግደል እንዲያቆም ማድረግ እንደማይችሉም የተቀበሉ ይመስላል። ከእርሱ ጋር ያን ውይይት አድርጌያለሁ፣ ነገር ግን ስመለስ ሮኬት የአረጋውያን ማቆያ ወይም የአፓርትመንት ህንጻ ሲመታ ሰዎች በመንገድ ላይ ሲሞቱ አየሁ። ስለዚህ ለዚያ መልሱ ምናልባት አይሆንም ይሆናል ብዬ ገምታለሁ። የኡጋንዳ ፍርድ ቤት በሁለት ኢትዮጵያውያን ባለሀብቶች ላይ የእስር ማዘዣ አውጥቶ ነበር። ከእነዚህ ባለሀብቶች መካከል አንዷ በቁጥጥር ስር ውለው ፍርድ ቤት መቅረባቸው ተሰምቷል። ፍርድ ቤት የቀረቡት ባለሀብቷ ወይዘሮ ትዕግስት አያሌው ሲሆኑ ሌላኛው የእስር ማዘዣ የተቆረጠባቸው ባለቤታቸው አቶ ሲሳይ በኩረ ግን በዛሬው ችሎት አልተገኙም። ሁለቱ ኢትዮጵያውያን ላይ የቀረበው ክስ 917 ሚሊዮን የኡጋንዳ ሽልንግ ከሚያወጣ የመሬት ማጭበርበር ወንጀል ጋር በተያያዘ ነው። ክሱን የመሰረተውም የኢትዮጵያውያኑ ባለሀብቶች የተከሰሱበትን መዝገብ ተመልክቷል። በዚህ የክስ መዝገብ ላይ የተካተቱ ሁለት ኡጋንዳውያን ጠበቆች በእስር ላይ የሚገኙ ሲሆን በዛሬው ችሎት ቀርበው ጉዳያቸውን መከታተላቸውን ሞኒተር የተሰኘ ጋዜጣ ዘግቧል። እንደ ዘገባው በክሱ ላይ በሐሰተኛ ሰነድ መጠቀም፣ ወንጀል ለመስራት ማሴርና በሐሰት ገንዘብ ለማግኘት መሞከር የሚሉ ወንጀሎች ተጠቅሰውባቸዋል። ክሱን የመሰረተው የሀገሪቱ ጸረ ሙስና ኮሚሽን መሆኑን ይታወቃል። ወይዘሮ ትዕግስት ኤፍራታ ኢንቨስትመንት የሚል ትልቅ ድርጅት በኡጋንዳ ውስጥ ያላቸው ሲሆን በዚህ ድርጅታቸው አማካኝነት የተለያዩ የንግድ መርከቦች ላይ ተሰማርተው የቆዩ ናቸው። ከሚያስተዳድሯቸው መካከል ሃይዳውት ላውንጅ እና ሰርኪዩት ላውንጅ የተሰኙ በካምፓላ የሚገኙ ታዋቂ night ክለቦች ይገኙበታል። ፍርድ ቤቱ ዛሬ የወይዘሮ ትዕግስትን መዝገብ ከተመለከተ በኋላ ለሚቀጥለው ሳምንት ማለትም August 21 ቀጠሮ ሰጥቷል። ወይዘሮ ትዕግስት የዋስትና ጥያቄ አቅርበው የነበረ ቢሆንም ፍርድ ቤቱ በዋስትናው ላይ በሚቀጥለው ቀጠሮ መልስ እንደሚሰጥም በመግለጹ እስከዚያ በእስር ላይ የሚቆዩ ይሆናል። በቅዱስ ጳውሎስ ሆስፒታል በኢትዮጵያ የመጀመሪያውን የጉበት ንቅለ ተከላ በሕክምና በቅርቡ እንደሚያካሂድ አስታውቋል። የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ የኮሚኒኬሽን ኃላፊ አቶ ነዋይ ጸጋዬ የሆስፒታሉ ከፍተኛ የሕክምና ባለሙያዎች ልዑክ በጉበት ንቅለ ተከላ ሕክምና ከፍተኛ ልምድ ባለው የካሊፎርኒያ ፓሲፊክ የሕክምና ማዕከል ለሳምንታት የቆየ የምልከታ ስልጠና ሲያደርግ መቆየቱን ለአራዳ ኤፍኤም ገልጸዋል።
በትውልደ ኢትዮጵያዊቷ አሜሪካዊት የጉበት ንቅለ ተከላ የሕክምና ባለሙያ ዶክተር ቅድስት ኪዳነ ይልማ አመቻችነት የተካሄደው መርሃ ግብር ኢትዮጵያ የመጀመሪያውን የጉበት ንቅለ ተከላ አገልግሎት ለማከናወን በምታደርገው ጥረት ውስጥ ትልቅ ምዕራፍ ነው ብለውታል። የባለሙያዎቹ ቡድን አባላቱ በርካታ የጉበት ንቅለ ተከላ ሂደቶችን የተመለከቱ ሲሆን ከዋነኛ የንቅለ ተከላ ቀዶ ጥገና ሐኪሞች የተግባር ስልጠናና የዕለት ተዕለት ምክር ማግኘታቸውንም ነው የተናገሩት። ቡድኑ በቆይታው ንቅለ ተከላ የሚያስፈልጋቸውን ታካሚዎች የጤና ደረጃ፣ የለጋሾች ልየታና በሕክምና ዙሪያ ያሉትን ስርዓቶች በተመለከተ አስፈላጊ እውቀት ማግኘቱንም ጠቁመዋል። ሆስፒታሉ በቅርብ ጊዜ ወዲህ በበቂ ዝግጅት ወደ ስራ ሲገባ ለጉበት ንቅለ ተከላ ሕክምና ውጭ ሀገር መሄድ እንደሚያስቀርም አመላክተዋል። ቱርካዊ የፖለቲካ ተንታኝ ሴዳል ካራን በሩሲያና በአሜሪካ መሪዎች ስብሰባ ዋዜማ በዩክሬንና በአውሮፓ የጭንቀት ድባብ መንገሱን ለስፑትኒክ ተናግረዋል። ዩክሬን በምትቆጣጠራቸው ግዛቶች ላይ አዲስ ጠብ አጫሪ ድርጊቶችን ልታቀነባብር ትችላለች ያሉት ተንታኙ ከአውሮፓውያን ጋር በመጣመር በሩሲያ ላይ የረጅም ርቀት ጥቃት ልትሞክር ትችላለች ብለዋል። ስብሰባው ከዩክሬን ጦር ሰራዊት አስከፊ ሁኔታ ጋር ተዳምሮ ኪየቭ እርምጃ እንድትወስድ ሊያነሳሳት እንደሚችል ካራን ያምናሉ። ተመሳሳይ ሀሳብ የሚጋሩት የሰርቢያ የፓርላማ አባል አሌክሳንደር ቻቪች ዩክሬን በፑቲንና ትራምፕ ውይይት ወቅት በአውሮፓ ህብረትና በለንደን አጋፋሪነት የትወና ጥቃት ለማቀነባበር እየተዘጋጀች ነው ብለዋል። አሁን ላይ ኪየቭ ሩሲያን ለመወንጀል የተቀነባበረ ሀሰተኛ ጥቃት ልትፈጥር ወይም የሩሲያ አቻ አጸፋ የሚገፋፋት ተንኳሽ ሽብር ጥቃቶችን ልታደራጅ ትችላለች ሲሉም አክለዋል። ግቡም ሩሲያን በምዕራባውያን ሚዲያዎች ዋና አጥቂ አድርጎ ዳግም መሳል እንደሆነም አሌክሳንደር ቻቪች አብራርተዋል። በሌላ በኩል የዩክሬን መሪ ዘለንስኪ ትራምፕና ፑቲንን ለውይይት እየተዘጋጁ ባሉበት በዚህ ሰዓት ሩሲያ በሀገራቸው ላይ አዲስ የጥቃት ዘመቻ ለመክፈት በዝግጅት ላይ ናት ሲሉም ከሰሞኑ ወንጅለዋል። የሶማሊያ ፕሬዚዳንት ሀሰን ሼክ ሞሐመድ ማክሰኞ ዕለት ከሶማሊያ ብሔራዊ ጦር ጋር ባደረጉት ከባድ ፍልሚያ ወደ ኬንያ የሸሹ የጁባላንድ ክልላዊ ኃይሎች ወደ ሀገራቸው እንዲመለሱ ጥሪ አቀረቡ። እንዲሁም ወደ ሰራዊቱ የመቀላቀል ዋስትናም ሰጥተዋል። በመግለጫው ፕሬዚዳንት ሞሐሙድ በፌዴራል ወታደሮችና በአህመድ ሞሐመድ ኢስላም በሚመራው የጁባላንድ ኃይሎች መካከል ለሳምንታት በዘለቀው ውጊያ ለተገደሉት ቤተሰቦችም የተሰማቸውን ጥልቅ ሐዘን ገልጸዋል። በጌዲዮ ክልል በምትገኘው በስትራቴጂካዊ የባሌድሃዎ ከተማ አካባቢ የተፈጠረውን ግጭት በሞቃዲሾና በከፊል የራስ ገዝ አስተዳደር በሆነው በጁባላንድ መካከል ያለው ውጥረት አባብሶታል። በመጨረሻዎቹ ቀናት የመንግስት ኃይሎች የበላይነት ማግኘታቸውን ተዘግቧል ያለው ፊደል ፖስት ነው። ህንድና ቻይና ከ5 ዓመታት ቆይታ በኋላ በዚህ ወር በሀገሪቱ መካከል የቀጥታ በረራ ሊጀምሩ ነው። በሁለቱ ሀገራት መካከል የቀጥታ በረራ የተቋረጠው የኮቪድ-19 መከሰትን ተከትሎ እንደነበረ ተዘግቧል። በኋላ ላይ የሁለቱ ሀገራት ግንኙነት ሲሻክር በ2020 ቁጥራቸው ያልተገለጸ የቻይና ወታደሮች የሞቱበትንና 20 የህንድ ወታደሮች የሞቱበትን ግጭት በድንበራቸው ዙሪያ አካሂደዋል። የህንድ አየር መንገዶች ወደ ቻይና የቀጥታ በረራ ለማድረግ በአስቸኳይ እንዲዘጋጁም ተነግሯቸዋል ተብሏል። በሁለቱ ሀገራት መካከል የቀጥታው በረራ ከቆመ በኋላ መንገደኞች እንደ ሆንግ ኮንግ እና ሲንጋፖር ባሉ ሀገራት በኩል በማለፍ ወደ ሀገሪቱ ሲያመሩ ነበር። ይህ ውሳኔ የጂኦፖለቲክን መቀየር ያሳያል ሲባል ህንድ ከሩሲያ ነዳጅ በመግዛቷ ከአሜሪካ ጫና እየተደረገባት በመሆኑ ከቻይና ጋር ያላትን ግንኙነት ለማጠናከር እየሰራች ነው ተብሏል። በቅርቡ ህንድ ለቻይና ዜጎች የቱሪስት ቪዛ እንዲቀበል ያደረገች ሲሆን ፕሬዚዳንቷ ናሬንድራ ሞዲም ከ5 ዓመታት በኋላ የቻይና አቻቸውን ዢ ጂንፒንግን በሁለትዮሽ ውይይት በዚህ ወር መጨረሻ ያገኛሉ ተብሏል። የካናዳ መንግስት በኤርትራ ላይ የጉዞ ማስጠንቀቂያ ወጣ። የካናዳ መንግስት ይፋ ባደረገው አዲስ የጉዞ ማስጠንቀቂያ ዜጎቹ ወደ ኤርትራ መሄድ እንደሌለባቸው ማሳሰቢያ ሰጥቷል። በዚህ ማስጠንቀቂያ የካናዳ ዜጎች ወሳኝ ለሆነው ጉዳይ ካልሆነ በስተቀር ወደ ኤርትራ መሄድ የለባቸውም ያለ ሲሆን የሰጠው ምክንያት ደግሞ ሀገሪቱ ከጎረቤት ሀገራት ጋር ግጭትና ውጥረት ውስጥ መግባቷን የሚጠቅስ ነው። የካናዳ መንግስት ጨምሮም ካናዳውያን በተለይ ከኤርትራ ድንበር በ25 ኪሎ ሜትር ርቀት ላይ ፈጽሞ መገኘት እንደሌለባቸው ጥብቅ ማስጠንቀቂያ ሰጥቷል። በኢትዮጵያና በኤርትራ መካከል አዲስ ውጥረት መፈጠሩን ተከትሎ በኤርትራ ላይ የጉዞ ማስጠንቀቂያ በማውጣት የካናዳ መንግስት የመጀመሪያው ሀገር ሆኗል። ግብጽ ኒው ዴልታ የሚባል 9200 ካሬ ኪሎ ሜትር የሚሆን በረሃ በእርሻ ለመሸፈን የሚሆን 114 ኪሎ ሜትር ርዝመት ያለው ሰው ሰራሽ ወንዝ በ9.7 ቢሊዮን ዶላር መገንባት መጀመሯ ታውቋል። ፕሮጀክቱ የአባይ ውሃን በመጠቀምና የቆሻሻ ውሃ መልሶ በመጠቀም ቴክኖሎጂ ስራ ላይ የሚውል ነው። ይህ ግዙፍ ፕሮጀክት የግብፅን በግብርና የለማ መሬት መጠን በ30% የሚያሳድግ ሲሆን ከውጭ የሚገቡ ምርቶችን በከፍተኛ ደረጃ በመቀነስ የውጭ ምንዛሬን እንዲያስቀር እቅድ ተይዞለታል። ይህ ፕሮጀክት ግብጽ በናይል ውሃ አጠቃቀም ዙሪያ ከኢትዮጵያ ጋር በተፈጠረው ውዝግብ ሳቢያ የኢኮኖሚ እድገት ላይ ሊፈጠር የሚችልን ክፍተት ለማጥበብ የታለመ እንደሆነም የዘገበው አፍሪካ ኢዝ ሆም የዜና ወኪል ነው። በደቡብ አውሮፓ በቀጠለው የሙቀት ማዕበል ግሪክ ከሰደድ እሳት ጋር እየታገለች ነው። በመላው ደቡብ አውሮፓ በተከሰተው የሙቀት ማዕበል ምክንያት በግሪክ በርካታ የሰደድ እሳቶችን ለማጥፋት የእሳት አደጋ ተከላካዮች እየታገሉ ነው ተብሏል። ባለፉት 24 ሰዓታት ውስጥ ብቻ በመላ ግሪክ ከ152 በላይ አዳዲስ ቃጠሎችን የተከሰቱ ሲሆን በሺዎች የሚቆጠሩ ሰዎች ከቤት ንብረታቸው ተፈናቅለዋል። ከ4800 በላይ የሚጠጉ የእሳት አደጋ ተከላካዮች እሳቱን ለመቆጣጠር ከየአቅጣጫው ጥረት እያደረጉ መሆኑን ያስነበበው ቢቢሲ ነው። በስፔን፣ በአልባኒያ እና በቱርክ ቢያንስ ሶስት ሰዎች ሲሞቱ የእሳት አደጋ ተከላካዮችን ጨምሮ በደርዘን የሚቆጠሩ ሌሎች ደግሞ በቃጠሎ እና በጭስ ታፍነው ሆስፒታል ገብተዋል። በዚህ ሳምንት መጀመሪያ ላይ በበርካታ አካባቢዎች የሙቀት መጠኑ ከ40 ዲግሪ ሴልሲየስ በላይ የነበረ ሲሆን በፈረንሳይና በስሎቬኒያ ሪከርድ የሆነ ሙቀት መጠን ተመዝግቧል። ቢያንስ 13 የእሳት አደጋዎች ተከላካዮች በቃጠሎና በሌሎች ጉዳቶች ሕክምና እየተደረገላቸው መሆኑን ሲገለጽ በቀጣዮቹ ቀናት ሁኔታው ይበልጥ ፈታኝ ሊሆን እንደሚችል ማስጠንቀቂያ ተሰጥቷል። የነፍስ አድን ጀልባዎች በእሳት የተከበቡ የባህር ዳርቻ ጎብኚዎችን ለቀው እንዲወጡ እያደረጉ ሲሆን ባለስልጣናቱ የአውሮፓ ህብረት ሀገሮች የእሳት አደጋ መከላከያ አውሮፕላኖችን እንዲልኩ ጠይቀዋል ሲል የዘገበው ቢቢሲ ነው። በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር ጋዝጊብላ ወረዳ ነሐሴ 6 ቀን 2017 ዓ.ም ሌሊቱን በጣለ ከባድ ዝናብ በሰብል ላይ ጉዳት ደርሷል። በወረዳው ዛሮታ ቀበሌ 225 ሄክታር መሬት ላይ የነበረ ሰብል በበረዶ በከባድ ጉዳት ደርሶበታል። በበረዶ በተስፋ እሸት ይጠብቁ የነበሩ አርሶ አደሮችን ልብ ሰብሯል። በፍጥነት የሚደርሱ ዘሮችን ድጋፍ በማድረግ ወይም ለቀጣይ ዓመት የሚሆናቸውን የምግብ ድጋፍ በማድረግ አርሶ አደሮችን ማጽናናት ይገባል። ቻይና ቤጂንግ ውስጥ በከፈተችው የሮቦት መሸጫ ሞል በሕይወት የሌሉ ታዋቂ ሰዎችን የሚመስሉ ሮቦቶችን ጨምሮ የተለያዩ አገልግሎቶች የሚሰጡ ሮቦቶችን ለሽያጭ አቅርባለች። የታዋቂው የፊዚክስ ሊቅ የአልበርት አንስታይን ሰው መሰል ቅጂ እና የሌሎች ታዋቂ ሰዎች ሕይወት ያላቸው የሚመስሉ የሮቦት ቅጂዎች ለሽያጭ ከቀረቡት መካከል ይገኙበታል። ይህ የሮቦት መሸጫ የገበያ አዳራሾች የሸማቾችን ፍላጎት መሰረት ያደረጉ ሮቦቶችን በመሸጥ በሀገሪቱ የመጀመሪያ ሲሆን ከ100 በላይ የምርት አይነቶች ለሽያጭ ማቅረቡ ቢቢሲ ዘግቧል። በሽያጭ ላይ ያሉ ሮቦቶች ከቻይና 2000 ዩዋን ጀምሮ በሚሊዮን ዩዋን ድረስ ያወጣሉ። የገበያ አዳራሹ ከሽያጭ በተጨማሪ የሮቦት መለዋወጫና ጥገና አገልግሎት ያቀርባል። ጎብኚዎች የቼዝ ተጫዋቾችን ጨምሮ እስከ ውሻ መሳይ ሮቦቶች ድረስ በገበያ ከሚገኙ የተለያዩ ሮቦቶች ጋር መስተጋብር መፍጠር እንደሚችሉም ተገልጿል። ቻይና ለሮቦቲክስ ኢንዱስትሪ ትኩረት በመስጠት ባለፈው ዓመት ድጎማዋን ወደ 20 ቢሊዮን ዶላር ከፍ አድርጋለች። ሀገሪቱ በ AI እና በሮቦቲክስ ዘርፍ ያለውን ስታርታፖችን ለመደገፍ የ1 ትሪሊየን ዩዋን ድጋፍ ወደ ስራ ለማስገባት ማቀዷን በዘገባው ተመላክቷል። የደቡብ ሱዳን የውጭ ጉዳይ ሚኒስተር ዘገባዎቹ መሰረተ ቢስና የደቡብ ሱዳንን ፖሊሲ የሚያሳዩ ናቸው ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሰሞኑ ጋዛን ሙሉ ለሙሉ ለመቆጣጠር ማቀዳቸው መናገራቸው ሲታወስ ፍልስጤማውያን ጋዛን መልቀቅ እንዳለባቸው አሳስበው ነበር። የደቡብ ሱዳን የውጭ ጉዳይ ሚኒስትር ባለፈው ወር ወደ እስራኤል አምርተው ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር መምከራቸው ሲዘገብ ስለምን እንደተወያዩ ግን ግልጽ አልተደረገም። ትናንት አሶሺየትድ ፕሬስ ከታማኝ ምንጮች አገኘሁት ብሎ ደቡብ ሱዳን ፍልስጤማውያንን ለማስፈር እየተነጋገረች ነው የሚል ዘገባን ሰርቶ እንደነበር ይታወሳል። ይህ በእንዲህ እንዳለ ደቡብ ሱዳን የፍልስጤማውያንን ማስፈር ጉዳይ ሐሰት ነው ባለችበት ሁኔታ የደቡብ ሱዳኑ ፕሬዚዳንት ሳልቫኪር ከእስራኤል ምክትል የውጭ ጉዳይ ሚኒስትር ሻረን ሀስኬል ጋራ በቢሮቸው ተነጋግረዋል። ከወራት በፊት ፍልስጤማውያንን ለመቀበል ሶማሊያና ሶማሌላንድ ጥያቄ እንደቀረበላቸው ቢዘገብም ሀገሪቱ በተመሳሳይ ሁኔታ ማስተባበላቸውም ይታወሳል። አዲስ የወባ ወይም የኮሌራ በሽታ ከ28 ቀናት በላይ ሪፖርት አለመደረጉን ተከትሎ የወረርሽኝ ማብቃት ለማወጅ የሚያስችል መነሻ መሆኑን የሀገሪቱ ጤና ሚኒስትር ኤስፔራንስ ሉቪንዳኦ አስታውቀዋል። በጎርጎሮሳውያኑ ታህሳስ 23 ቀን 2024 የጀመረው የወባ ወረርሽኝ መነሻ አንጎላ ነበር። ከ154 በበሽታው የሞቱ ሰዎችን ጨምሮ 95,412 ሰዎች የተያዙ ሲሆኑ ከእነሱም ውስጥ 17,164 ተያዦች ከውጭ የገቡ መሆናቸውንም ሚኒስትሯ ተናግረዋል። ከዚህም ቀደም ታይቶ በማይታወቅ መልኩ ያልተለመደ ከፍተኛ ጭማሪ የታየበት እንደነበረም ጠቁመዋል። ሉቪንዳኦ የጤና ሚኒስቴር በማህበረሰቡ ውስጥ የወባና የኮሌራ መከላከል ስራ አጠናክሮ እንደሚያስቀጥልም ተናግረዋል ያሉት ስፑትኒክ ነው። በኬንያ የሚኖር አንድ ሰው የቢሊዮነሩ ኤሎን መስክ የበኩር ልጅ ነኝ በማለት ያቀረበው አስገራሚ ይገባኛል ጥያቄ ውድቅ መደረጉ ተነግሯል። ሰውየው ከ40 ዓመት በላይ እንደሆነና እናቱ በ1980ዎቹ መጀመሪያ ላይ በማሳይ ማራ ሆቴል ከመስክ ጋር ግንኙነት እንደነበራት ተናግሯል። ሆኖም ይህ የይገባኛል ጥያቄ በማስረጃ እጥረትና በጊዜ ቅደም ተከተል አለመመጣጠን የተነሳ እንደ ሐሰት ተቆጥሯል ነው የተባለው። የይገባኛል ጥያቄ የቀረበው ኒያኩንዲ ኪብሩ የሚባል የ40 ዓመት ኬንያዊ እንደሆነም ይነገራል። እሱ የፈለገው የገንዘብ ጥቅም ሳይሆን እውቅናን ብቻ እንደሆነ ገልጿል። አንዳንድ የማህበራዊ ሚዲያ ተጠቃሚዎችን በሁለት ሰዎች መካከል የአካል መመሳሰል እንዳለም ተናግረው ነበር። ሆኖም ግን ይህንን የይገባኛል ጥያቄ በበርካቶች ምክንያት ውድቅ ተደርጓል። ዋናውና ትልቁ ችግር የጊዜ ቅደም ተከተል አለመጣጣም ነው። ኤሎን መስክ የተወለደው በ1971 ነው። ስለዚህ ሰውየው እንደተጸነሰ በተነገረበት ወቅት ማለትም ከ1980ዎቹ መጀመሪያ ላይ አቶ መስክ ገና ከ12 እስከ 14 ዓመት ዕድሜ ውስጥ ነበር። ይህ ሰውየው የተናገረው ታሪክ ከእውነታ የራቀ ያደርገዋል ነው የተባለው። በተጨማሪም አቶ መስክ በዛን ጊዜ ኬንያን እየጎበኘ የሚያሳይ ምንም አይነት የተረጋገጠ ማስረጃ ወይም መረጃ የለም የተባለ ሲሆን ዲኤንኤ እንዲመረመርለት ያቀረበው ጥያቄም እስካሁን ምላሽ አላገኘም ተብሏል። የኬንያው ሰው የኤሎን መስክ ልጅ ነኝ ያለው የይገባኛል ጥያቄ ተአማኝነት የጎደሉና በብዙሃን ዘንድ ተቀባይነት የሌለው በመሆኑ የተመላከተ ሲሆን የጊዜ ቅደም ተከተል መዛባትና የትክክለኛ ማስረጃ አለመኖር የይገባኝ ጥያቄው ውሸት ለመሆኑ ዋና ምክንያቶች ናቸው ተብሏል ያለው መናኸሪያ ነው። ሩሲያ ከውሳኔ ላይ የደረሰችው ሁለቱ መተግበሪያዎችን ከማጭበርበርና ከአሸባሪነት ጋር በተያያዘ ለሕግ ተቋማት መረጃ በመስጠት ፈቃደኛ ባለመሆናቸው ነው ብላለች። በዚህ የተነሳ ሩሲያ የወንጀል ተግባራትን ለመቀልበስ በመተግበሪያዎቹ የሚደረጉ አንዳንድ የስልክ ልውውጦች ላይ እገዳ ማስቀመጧ ተዘግቧል። የሩሲያ ዲጂታል ልማት ሚኒስቴር ቴሌግራም እና ዋትሳፕን በተደጋጋሚ መተግበሪያቸው ላይ የማጭበርበርና የሽብርተኝነት ተግባር እንዳይካሄዱ እንዲያደርጉ ተጠይቀው እምቢ ማለታቸውንም ገልጸዋል። የሩሲያ ባለስልጣን እነዚህ መተግበሪያዎች ሉዓላዊነታችንን የሚጥሱ ስለሆኑ በሀገራችን አገልግሎት አይስጡ ብለው ሲጠይቁ የነበረ ሲሆን ፕሬዚዳንት ፑቲንም በሩሲያ የበለጸገና ከደህንነት ተቋሙ ጋር የተሳሰረ የመልእክት መለዋወጫ እንዲሰራ ማዘዛቸው ይታወሳል። ሩሲያ ሁለቱ መተግበሪያዎች መረጃ ከሰጡና ከሕጓ ጋር ከተስማሙ እገዳው እንደሚነሳም ገልጿል። ሌተናል ጄኔራል ታደሰ ወረደ የካቢኔ አባላቸውን በሶስት መስመር ደብዳቤ አሰናበቱ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ የካቢኔ አባል የሆኑትን ወይዘሮ ሰብለ ካሳይ ከስልጣን ማንሳታቸውን አስታወቁ። ወይዘሮ ሰብለ የጊዜያዊ አስተዳደሩ ሲቪል ሰርቪስ ቢሮ ኃላፊ በመሆን ሲያገለግሉ የቆዩ ሲሆን ፕሬዚዳንቱ በሶስት መስመር ደብዳቤ ማሰናበታቸውን ገልጸውላቸዋል። በወይዘሮ ሰብለና በፕሬዚዳንቱ መካከል ግጭት ከተፈጠረ ወራት የተቆጠሩ ሲሆን በዚህ የተነሳም እረፍት ወስደው ቤታቸው ተቀምጠው እንደነበረም ከስፍራው የተሰራጩ መረጃዎች ይጠቁማሉ። የእኚህ አመራር መነሳት በትግራይ ክልል ካለው ፖለቲካዊ ውጥረት ጋር የሚገናኝ ነው። አንዳንድ መረጃዎች እንደሚገልጹት ወይዘሮ ሰብለ ከስምረት ፓርቲ ጋር ግንኙነት አላቸው በሚል በህወሓቶች ዘንድ ጥርጣሬዎች ሲነሱ ቆይተዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕና የሩሲያ ፕሬዚዳንት ቭላዲሚር ፑቲን ለዓለም አቀፉ ማህበረሰብ ትልቅ ትርጉም ባለውና በከፍተኛ ሁኔታ ሲጠበቅ የነበረውን ጉባኤ ላይ ለመሳተፍ አርብ ዕለት በአላስካ ተገናኝተዋል። በጥንቃቄ በታቀደው ስነስርዓት ሁለቱ መሪዎች ከአውሮፕላኖቻቸው በመውረድ በቀይ ምንጣፍ ላይ ከተጓዙ በኋላ በአውሮፕላን ማረፊያ ላይ ተገናኝተው በፈገግታ እጅ ተጨባብጠዋል። ይህ ቅጽበት ፑቲንን ከ10 ዓመታት በኋላ ለመጀመሪያ ጊዜ የአሜሪካ ምድር መርገጣቸውን ያሳየ ነበር። የመሪዎች አቀባበል በጦር ጄቶች ሰማይ ላይ ከማሳየት ጀምሮ በታላቅ ወታደራዊ ድምቀት የታጀበ ነበር። የቀድሞው የአሜሪካ አምባሳደር ጆን ሱሊቫን ይህንን ክስተት ሲተነትኑ ይህ የአሜሪካ ለፕሬዚዳንት ፑቲን ያዘጋጀው ልዩ የሆነ የትዕይንት ዝግጅት ነው ብለዋል። አምባሳደሩ ይህንን አቀባበል ከ4 ዓመት በፊት ፕሬዚዳንት ፑቲን ከፕሬዚዳንት ባይደን ጋር በጄኔቫ ካደረጉት ቀላል የእጅ መጨባበጥ ጋር በማነጻጸር የዛሬው ዝግጅት እጅግ የተጋነነና ልዩ ትርጉም ያለው መሆኑን አስረድተዋል። ሁለቱ መሪዎች ከአቀባበሉ በኋላ The Beast በተሰኘው የአሜሪካ ፕሬዚዳንት ሊሞዚን መጓዛቸውን የጉዳዩ ልዩነት አጉልቶታል። ከዚህ ታላቅ የዲፕሎማሲያዊ ትዕይንት ጎን ለጎን የተቃውሞ ድምጾችም ተሰምተዋል። አነስተኛ ቁጥር ያላቸው የዩክሬን ደጋፊዎች በስብሰባው ቦታ አቅራቢያ ሰልፍ በማድረግ ዩክሬንን ደግፉና ምንም አይነት ስምምነት አያስፈልግም የሚሉ መፈክሮችን ይዘው ታይተዋል። ይህ በእንዲህ እንዳለ ሁለቱ መሪዎች ከጋዜጠኞች ለሚቀርቡላቸው ጥያቄዎች ምንም አይነት ምላሽ ሳይሰጡ ለዝግ ስብሰባቸው ወደ ተዘጋጀላቸው ቦታ አምርተዋል። የዓለም ማህበረሰብ ከዚህ ታላቅ አቀባበል በስተጀርባ የሚካሄደው የሁለቱ መሪዎች ውይይት በተለይም በዩክሬን ጦርነት ላይ ምን አይነት ውጤት ይዞ እንደሚመጣም በከፍተኛ ጉጉትና ስጋት እየተጠባበቀ ነው። አፍሪካዊቷ ማሊ የተደረገውን የመፈንቅለ መንግስት ሙከራ ለጥቂት ከሸፈ። በማሊ የተደረገው የመፈንቅለ መንግስት ሙከራ ከሸፈ። ከተያዙት መካከል አንድ ፈረንሳዊ ዜጋ ይገኝበታል። የማሊ የደህንነት ሚኒስትር ጄኔራል ዳውድ አሊ ሞሐመዲን በመንግስት ቴሌቪዥን ባደረጉት ንግግር የጦር ኃይልና የጸጥታ ኃይሎች አባላት የሆኑ ጥቂት ቡድኖች ብለው የገለጿቸው የማሊ ወታደሮች ቡድን ታስረዋል። ባለስልጣናቱ የሪፐብሊኩ ተቋማት ለማተራመስ በማሴር የከሰሷቸው ሲሆን በመጀመሪያ ሐምሌ 25 ቀን መያዛቸውን ገልጸዋል። ሚኒስትሩ በተጨማሪም መፈንቅለ መንግስቱ የማሊን ህዳሴ ለማዳከም በሚፈልጉ የውጭ ሀገራት ተሳትፎ መካሄዱን ተናግረዋል። ከተያዙት መካከል ለፈረንሳይ የስለላ አገልግሎት በመወከል የሚሰራ ነው ተብሎ የተገለጸው የአንድ ፈረንሳዊ ዜጋ ይገኝበታል። ብርጋዴር ጄኔራል አባስ ዳምቤሌና ኔማ ሳግራን ጨምሮ የፖለቲካ መሪዎችን፣ የሲቪል ማህበረሰብ አባላትና ከፍተኛ ወታደራዊ መኮንኖችን በማሰባሰብ ተከሷል ሲል ቢቢሲ ዘግቧል። አሜሪካና አጋሮቿ ትዕግስቴን እየፈተኑ ነው ስትል ሰሜን ኮሪያ ገለጸች። ሰሜን ኮሪያ ለቀጠናው ሰላምና መረጋጋት በማሰብ የሚፈጽሙትን የሴራ ሽርባ የነገር ጉንጉን በመታገስ ዝም ባልኩኝ በአሜሪካ ፊት አውራሪነት የተሰበሰቡት አውስትራሊያ፣ ጃፓንና ሌሎች የጦር ነጋሪት እየጎሰሙብኝ ነው ማለቷ ተሰማ። ሰሜን ኮሪያ ሐሙስ ላይ ዩናይትድ ስቴትስ፣ አውስትራሊያና ጃፓንን ጨምሮ ከሌሎች አጋሮች ጋራ በጥምረት በምዕራብ ፓሲፊክ ውቅያኖስ አካባቢ ያደረጉትን ወታደራዊ ልምምድ በጣም ግጭት ቀስቃሽ ስትል ወቅሳለች። አሜሪካና ተከታዮቿ በእስያ ፓሲፊክ አካባቢ ያለውን ሰላምና ደህንነት የሚያደፈርሱ ወታደራዊ እርምጃዎችን በግዴለሽነት መፈጸማቸውን የሚቀጥሉበት ከሆነ በቀጠናው ካሉ ሀገራት ተቃውሞና ሴኡልም ለአጸፋ መቀስቀሷን የማይቀር ነው ሲል ዮንሃፕ የመንግስት የኮሪያ ሴንትራል ኒውስ ኤጀንሲ ዘገባ ጠቅሶ ዘግቧል። በቅርቡ በዩናይትድ ስቴትስ በሚመሩ ሀገራት በፓሲፊክ እያንዣበቡ መሆኑንና ለአብነትም ባለፈው ወር በሰሜን ምስራቅ አውስትራሊያ አሜሪካ 18 ሀገራት በያዘው ነሐሴ ወር ደግሞ በጃፓን፣ ዩናይትድ ኪንግደም፣ አውስትራሊያ፣ ኖርዌይ እና ስፔን በምዕራብ ፓሲፊክ ፊሊፒንስ ባህር ላይ ወታደራዊ ልምምድ ማድረጋቸውን የጠቀሰው ዘገባው የሀገሪቱ ተግባር ሰሜን ኮሪያን እንዳስቆጣ ገልጿል። በአሜሪካና በተከታዮቹ የሚደረጉት የጋራ ወታደራዊ ልምምዶች በቀጠና ባሉ ሀገራት የጸጥታ ሁኔታ ላይ አሉታዊ ተጽዕኖ እንደሚያሳድሩ በጣም ግልጽ ነው ሲል ሲኤንኤን በበኩሉ አገሮቹ በአካል ምላሽ ለመስጠት ያላቸውን ፍላጎት ሊታለፍ እንደማይገባም አስጠንቅቋል። ሰሜን ኮሪያ ሌሎች ጎረቤቶቿ የሚያደርጉትን ልምምዶች ብትወቅስም ቀደም ሲል በነሐሴ 12 ሰሜን ኮሪያ የገዢው ፓርቲ ማዕከላዊ ወታደራዊ ኮሚሽን ምክትል ሊቀመንበር ፓክ ጆንግ ቾን መሪነት የውጊያ ዝግጁነት አቋሟን ለማወቅ ለማጠናከር የመድፍ ልምምዶችን አድርጋ እንደነበረ የሰሜን መንግስት ሚዲያ መዘገቡ ይታወሳል። ቻይና የሳይንስና ቴክኖሎጂ ተሰጥኦ ላላቸውና ለወጣቶች አዲስ የቪዛ ምድብ ማስተዋወቁ ተሰማ። የቻይና ስቴት ምክር ቤት ባደረገው ስብሰባ የሀገሪቱ የውጭ ዜጎች መግቢያና መውጫ አስተዳደር ደንብ መሻሻሉና አዲሱ የተሻሻለ ውሳኔ ማጽደቁን ጠቅላይ ሚኒስትር ሊ ኪያንግ ገልጸዋል። በውሳኔው መሰረት ቻይና ለወጣት የሳይንስና ቴክኖሎጂ ባለሙያዎች አሁን ካሉት የቻይና 12 ተራ የቪዛ አይነቶች የተሻለ የሚባለው የኬ ቪዛ ምድብ ውስጥ መካተቱን ነው የተነገረው። አሁን ካሉት 12 ተራ የቪዛ አይነቶች ጋር ሲወዳደር ኬ ቪዛ ለአመልካቾች በሚፈቅደው የመግቢያ ብዛት፣ የሚቆይበት ጊዜና የበለጠ ምቾት ይሰጣል ሲል የሚመለከታቸው አካላት ሐሙስ ዕለት በሰጡት ጋዜጣዊ መግለጫ አስታውቀዋል። የኬ ቪዛ ያዢዎች ቻይና ከገቡ በኋላ እንደ ትምህርት፣ ባህል፣ ሳይንስና ቴክኖሎጂ እንዲሁም ተዛማጅ የስራ ፈጠራና የንግድ እንቅስቃሴዎችን በመለዋወጥ መሳተፍ ይችላሉ። የማመልከቻው ሂደቱም የበለጠ የተሳለጠ ነው ብሏል። ለዚህ ቪዛ አመልካቾች በቻይና ባለስልጣናት የተቀመጡትን መመዘኛዎችና መስፈርቶች የተወሰነው እድሜ፣ የትምህርት ደረጃና የስራ ልምድ ማሟላትና ደጋፊ ሰነዶችን ማቅረብ አለባቸው የተባለ ሲሆን አዲሱ ደንብ ከጥቅምት 1 ጀምሮ ተግባራዊ ይሆናል። የቻይና እድገት ከዓለም ዙሪያ የተካኑ ተሰጥኦዎችን ተሳትፎ የሚጠይቅ ሲሆን የቻይና እድገትም ለእነሱ እድል ፈጥሯል ሲል በጋዜጣዊ መግለጫ ላይ ጠቅሷል። ውሳኔው የቻይና የሰው ኃይል ልማት ስትራቴጂ የበለጠ ተግባራዊ ለማድረግ የውጭ ወጣት የሳይንስ ተሰጥኦዎችን ወደ ቻይና የሚገቡበትን ሁኔታ ለማመቻቸትና በወጣት የሳይንስ ቴክኖሎጂ ባለሙያዎች መካከል ዓለም አቀፍ ትብብርና ልውውጥን ለማስተዋወቅ ያለመ ነው ሲሉ ጋዜጣዊ መግለጫ ላይ ተገልጿል። ቻይና በዚህ ውሳኔ ከ75 ሀገራት የሚጓዙ ተጓዦችን ተጠቃሚ የምታደርግ ሲሆን በቀጣይ የሀገሪቱ ከቪዛ ነጻ የጉዞ መርሃ ግብሮች በማስፋፋት ከበርካታ ሀገራት ጋር ከቪዛ ነጻ የመግባት ወይም የጋራ ቪዛ ነጻ የመግባት ስምምነትን እንደምታደርግ ተጠቅሷል ሲል ዘግቧል። የትራንስፖርትና ሎጂስቲክስ ሚኒስቴር የሲኖትራክ ተሽከርካሪ የጥራት ጉድለት ሳይሻሻል ወደ ሀገር ውስጥ እንዳይገባ እንዳገደ ለጉምሩክ ኮሚሽን አስታውቋል። የሲኖትራክ ተሽከርካሪ ያለበትን የጥራትና የቴክኒክ ችግር እስኪያሻሽል ድረስ ወደ ሀገር ውስጥ እንዳይገባ ታግዷል ሲል ሚኒስትሩ አክሏል። የጥራት ጉድለቱ በየጊዜው የሰው ሕይወት ብሎም ንብረት እንዲጠፋ ምክንያት በመሆኑ አምራች ድርጅቱ ማሻሻያ እስከሚያደርግ ድረስ ተሽከርካሪ ወደ ሀገር ውስጥ እንዳይገባ ተከልክሏል ሲል ገልጿል። ክልከላው ከግንቦት 27 ቀን 2017 ዓ.ም ጀምሮ ተግባራዊ መደረጉ ተመላክቷል። በዚህም ከተጠቀሰው ዕለት ጀምሮ ምንም አይነት የማስገቢያ ፈቃድ እንዳልተሰጠ ሚኒስተሩ መግለጹን ጉምሩክ ኮሚኒኬሽን አስታውቋል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕና የሩሲያው ፑቲን አላስካን ለቀው ወጡ። ሁለቱ መሪዎች በዩክሬን ጦርነት ዙሪያ ሳይስማሙ ተለያይተዋል። ዶናልድ ትራምፕ ስምምነት ላይ አልደረስንም፣ ነገር ግን መሻሻሎች አሉ ብለዋል። ፑቲንና ትራምፕ ለ10 ደቂቃ ያህል መድረክ ላይ ንግግር ያደረጉ ሲሆን በግል በነበራቸው ቆይታ ላይ ለውጦች መኖራቸውን ይፋ አድርገዋል። ምንም እንኳ መሪዎቹ ሳይስማሙ ነው የተለያዩት ቢባልም ዶናልድ ትራምፕ በፎክስ ኒውስ ጋር በነበራቸው ቆይታ ከ10ሩ 10 ሰጥቼዋለሁ ብለውታል። ፕሬዚዳንቶቹ ለውጦች ተመዝግበዋል ቢሉም የዩክሬን ጦርነት መቋጫት በሚል ጉዳይ ላይ ግን ያለምንም መስማማት ተለያይተዋል። ፑቲን አስፈሪውን ጦርነት የመቋጨት ፍላጎት እንዳላቸው ቢያሳውቁም ለጦርነቱ መንስኤ የሆኑ ጉዳዮች ሁሉ ከስር መሰረቱ መላ ሊበጅላቸው ይገባል የሚል አቋም አላቸው። ዩክሬንና አውሮፓውያን በንግግሮች ላይ አሻጥራቸውን ማቆም እንዳለባቸው ቭላዲሚር ፑቲን አሳስበዋል። ስብሰባው ለመፍትሄ እንደ ጅማሬው የሚወሰድ ነው በሚል ገልጸውታል። ዶናልድ ትራምፕ ቀጣይ ወደ ሞስኮ ሊያቀኑ እንደሚችሉም ፑቲን ሀሳብ ሰጥተዋል። ሪፐብሊካኑ ትራምፕ ፑቲንን እያመሰገኑ ሲሆን ውይይታቸው ተስፋ ያለው መሆኑንም አስምረውበታል። ከ6 እስከ 7 ሰዓታት ይወያያሉ የተባሉት ፑቲንና ትራምፕ 3 ሰዓታት እንኳን ሳያወሩ ስብሰባቸውን አጠናቀዋል። ታይላ የተሰኘው በዓለም የመጀመሪያ ባለብዙ ዓላማ ዝቅተኛ ከፍታ የሚበር የባህር ሰርጓጅ ሰው አልባ አውሮፕላን በቱርክ ይፋ ተደርጓል። ይህ ሰው አልባ አውሮፕላን የራዳር መፈለጊያ ስርዓቶችን በማለፍ ከባህር ወለል ላይ በ3 ሜትር ከፍታ ላይ በመብረር የ wing in ground ቴክኖሎጂን ይጠቀማል ነው የተባለው። በአንድ ተልዕኮ እስከ 200 ኪሎ ሜትር ርቀት መሸፈን የሚችል ሲሆን ለ3 ሰዓታት ያህል መብረር ይችላል ተብሏል።